Like አሁን ለምሳሌ ስጋ ለማስተማር ማለት ነው፣ ልጆቹን ስጋ ለማስተማር it might take you like a week or two or a month, okay። ልጆች ግን ይበላሉ። የበሉ እናቶች ስለሚደውሉልኝ ማለት ነው። እንኳን አይደለም ህፃን የ5ና የ6 ዓመት ልጅ አይደለም፣ የ14 የ19 ዓመት ልጆች ከሚበሉት ከ comfort zone ኣቸው አውጥተዋቸው ልጆቹን train እያደረጉ ያሉ እናቶች አሉ። እኔ እናንተ እናቶች እዚህ ውስጥ ካላችሁ ወጥቼ እመጣለሁ እናገራለሁ የምትሉኝ ያላችሁ please please መታችሁ ተናገሩ ለዚህ community ማለት ነው። Because በጣም ይጠቅማል። Okay፣ ምን አረጋችሁ የሚለውን ማለት ነው። Yeah, እና but ስትጀምሪ slowly መጀመር፣ በሚወደው ነገር መግባት፣ የሚወደው እንጀራ በሽሮ ከሆነ እንዳልኩሽ ሽሮ ውስጥ ጣል ጣል ማድረግ፣ ትንጥዬ አንድ ማንኪያ ልትሆን ትችላለች። አንድ ማንኪያ የተከተፈ ስጋ ሽሮ ውስጥ ብታደረጊው I know ሊያብድ ይችላል። ምንድን ነው እንዲህ አፍጦ ያየዋል። ልጄም እንደሱ ነበር by the way፣ አፍጥጦ ያየዋል። በአይንም ስለሚበሉ ማለት ነው። Sensory አላቸው ልጆቹ፣ ሽታ አይ በማየት visual ናቸው፣ ያያሉ፣ ያሸታሉ፣ ብዙ ብዙ ነገራቸውን ማለት ነው። So slowly ነው የምታለማምጁ። የ sensory issue loaded ከሆነ ልጁ ዚንክ ያግዛል። ከዚህ በፊት እኔ ለልጄ የጠቀመውን ተናግሬያለሁ። Zinc is very good፣ በጣም ነው የሚያግዘው ልጁን tolerate ለማድረግ ነገሮችን ማለት ነው። ግን በዋናነት ልጆች ከዚህ በፊትም ሰምቻለሁ፣ somebody said ካልበሉ አይሞቱም እያላችሁ እየተናገራችሁ ልጆች እየሄዱ እየወደቁ ነው ምናምን ብለው ልክ እንደ accusation ነገር ሲሆን ማለት ነው። ግን አይሞቱም፣ በእርግጥም አይሞቱም፣ ልጆች አይሞቱም፣ ምግብ ስላልበሉ አይሞቱም። ግን make sure you give them like high fat የሆነ ነገር፣ for example MCT oil, right? MCT oil is really good። ልጆቹን የሚያስፈልጋቸውን ለቀናቸው ይበቃል የምትይውን ነገር liver ኣቸው ላይ ማለት ነው እንትን ይላቸዋል፣ energy ይኖራቸዋል ማለት ነው። ልጆቹ አይሞቱም።
አዎ ሰጠዋለሁ።
ግን ልጆቹን የሚገለው ምንድን ነው? Dehydration ነው ማለት ነው። ልጆቹን dehydration ይገላቸዋል። Yes, they need to drink water። So ሲጠጡ ውሃ ዝም ብለን ነው offer የምናደርገው ወይንስ electrolyte ነው የምንሰጣቸው? We need to add ጨው፣ ጨው ጠብ አድርገን በቃ አንቀሽ ማለት ነው። አንቀሽ አፍ ውስጥ ጨው ታደርጊና ውሃ ታጠጫዋለሽ። I mean, it has to be done, okay። ምን አማራጭ ነው ያለን? እሺ፣ በሌላው side ደግሞ ምን አማራጭ አለን ብለን ስናይ we don't have a choice, really, we do not have a choice። ልጆቹ progress እንዲያደርጉ ከፈለግን we got በባሌም ሆነ በቦሌ ማለት ነው፣ በባሌም በቦሌም we have to make it work። በቃ we have to make it work. How? You have to choose, like አንቺ ልጅሽን ማጥናት። እኔ እንዳልኩሽ ነው ነዋን ያስለመድኩበት method ሁሌ ነው የምናገረው። ጥግ ላይ corner ላይ ነው ማስቀምጠው። አንድ እህቴም እንደሱ የምታደርጋለች እና ትነግረኝ ነበረ። ዝግት ታደርግበታለሁ፣ የሚፈልገውን ነገር ሰጠዋለሁ። መውጫ የለው፣ የትም መውጫ የለም። እሷ ፊት ለፊት ናት። Then እዛ ጋር ቁጭ ብሎ ይበላል ማለት ነው። አንድ እያስታወከ አንድ እየዋጠ። Is this abuse? No, it's not. It does work። ልጆቹ ምግብ እንዳይጠሉ እንደ force አታርጓቸው። When it comes to autism, there is no such a thing. You need to, you have to, like እንዳልኩት ስለ Kennedy Krieger go and read about it፣ እንዴት አድርገው ልጆቹ እንደሚያስተምሯቸው ማለት ነው። እንዴት አድርገው ልጆቹን መብላት እንደሚያስተምሯቸው። I'm not paying anybody to force feed my child. I'll do it myself. Like literally, I will do it myself. I need to have patience. Of course, እናቶች patience ያስፈልገናል። We need to be በጣም patient። ራሳችን ማድረግ የሚገባን ነገር አድርገን ማለት ነው። አንዳንዶቹ አሁን በቀደም አንድ እህቴ ስትነግረኝ ነበረ። በቃ አንድ ሰዓት ነው የሚፈጅበት አለች፣ ግማሽ አቮካዶ ለመጨረስ አንድ ሰዓት። Well, ሁለትስ ቢሆን do you have a choice? No, it has to be done። ትምህርት ቤት የሚሄዱ ልጆች ካልሆኑ like እንደዚህ እንደዚህ አይነት ነገር ሊቸገሩ ይችላሉ። Of course, like you don't have time። ጠዋት 6 ሰዓት 7 ሰዓት ከቤት የሚወጣ ልጅ ቁጭ አድርገሽ እሱን አስታመሽ አንድ ሰዓት ምግብ ማብላት ላትችይ ትችያለሽ። እነሱንስ እንዴት ይደረጉ? Well, that's parent decision እንዳልኩት ማለት ነው። There is የተለያዩ ነገሮችን ማድረግ እንዲና እንዲህ ነው አልልም። Because it's your home፣ የራስሽ የራሳችሁ ነው ማለት ነው። Individual ነው፣ እንደየቤታችሁ ነው ማድረግ የምትችሉት ማለት ነው። እኔ personally I have to do this, we have to do this ብለን ያደረግነውን ነገር አድርገን ለልጃችን we make decision እንደ ቤተሰብ ማለት ነው። ይደክማል ወይ ግጥም አድርጎ አንዳንዴ ምርር ነው የሚልሽ፣ ምርር ነው። ከዚህ በፊትም ተናግሬያለሁ። Cook አድርገሽ ሰርተሽ ደም ተፍተሽ አምጥተሽ ብሉ ስትያቸው ፊታቸውን ሲያዞሩ ወይ ደግሞ በልተው ሲተፉ አንስተሽ ቁልቁል ልቀቂያቸው ልቀቂያቸው ነው የሚለው ነው። But that's reality። Slowly ግን ይለምዳሉ ልጆቹ። Overnight there's no way። እንቁላል፣ ስጋ ጥብስ በላልኝ ያለችኝ እናት አለች። ስጋ ጥብስ ለብዙዎቹ ይቸግራል። Because texture ስላለው ማለት ነው። ስጋ ማኘክ በጣም ከባድ ነው። በተለይ እንደዚህ ለእኛ እንደ adult እንደምንበላው ማለት ነው። ግን slowly introduce ማድረግ፣ እናንተ ሞዴል ማድረግ። ስለ picky eater ኦች ከዚህ በፊት የሆነ አውርተን ነበረ። I think post አድርጌዋለሁ ይመስለኛል። ግን YouTube ላይ የሌላችሁ ሰዎች ወይ ደግሞ ቴሌግራም join ያላረጋችሁ join አድርጉ። ኮኮዬ እንትን አምጪና post አድርጊላቸው if you can please የኔ ቆንጆ። Picky eaters በማየት ነው መጀመሪያ። Especially የእኛ ልጆች እንዳልኩሽ በአይናቸውም በአፋቸውም በሁሉም sensory በጣም ነው affect የሚያደርጋቸው። ስለዚህ zinc is your best friend። Expose ልጆቹን ለምግቦች expose, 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 expose. The more they see, the more they gonna get interested ማለት ነው። Okay, interested የሚሆኑት ሲያዩት ነው ማለት ነው። አይተው እንቁላሉ ተቀቅሎ ዛሬ ቁጭ ሲል ምን ጉድ ነው ብሎ ያየዋል። ከዛ the next day ብድግ አድርጎ ያሽቀነጥረዋል እንደ ኳስ። ከዛ በሶስተኛው ቀን ይጨፈለቃል፣ በአራተኛው ቀን ያሸተዋል፣ እያለ እያለ በወሩ መጨረሻ ላይ ይበላል ማለት ነው። Okay, so ልጆቹ እንደዛ ነው። በአንድ ጊዜ ቁርስ አድርገሽ እንካስቲ ብላ ብለሽ የት ያውቀዋል? ለምን ይበለዋል? አያውቀውም። ልክ እንደ ራስሽ ማለት ነው። አንቺ ማታውቂው ምግብ ሰው offer ቢያደርግሽ you're not gonna eat it። ስለዚህ ልክ እንደዛ ለልጆቹ grace እየሰጠን በተቻለ መጠን we have to be patient with them። ዛሬ ላይ አላረጉም ነገር ነገ አላረጉም አይደለም። ትምህርት ቤት ባዶ ሆዳቸውን አትላኩ። ግን ዳቦ ሰጥታችሁ ዳቦ please በቂቤ ቀብታችሁ ስጡ ደግሞ አልላችሁም ማለት ነው። እየመረራችሁ you gonna hear the truth. I'm sorry, you're not gonna do that to that child. I hope not. It's your child. I hope not. Not gonna do that because ልጁ እየነደደ ነው። ስለ inflammation እንግዲህ ሂዱና አንብቡ ራሳችሁ። ዶክተሮቹ እየመጡ እያስተማሩን ነው። እዚህ እንግዲህ ሰምተናል። Research ም አድርጉ። ያደረግነውን እየነገርናችሁ ነው። So ልጆቹ ይነዳሉ ማለት ነው። የራሱ ጉዳይ አይባልም። ስለዚህ please, please, please patient ሆናችሁ በተቻለ መጠን try trick ለማድረግ ልጆቹን በተለያየ መልኩ ማለት ነው። በሚወዱት ነገር ራሱ እያታለላችሁ በሚወዱት ነገር እንዲህ ካረክ እንዲህ አደርግልሃለሁ። It is what it is መልመድ ባለበት። አሁን ለምሳሌ አቮካዶ ከሆነ የምታስተምሪው አቮካዶ okay, half an hour you gonna watch something ትይዋለሽ። Okay, እያየ ያችን half an hour የሚበላ ከሆነ go ahead, keep giving him። ከዛ በኋላ አቮካዶን ለብቻው እንዲበላ ማድረግ። ከዛ አንድ ቀን ደግሞ ቆይ ጨርስና ከዛ ከፍትልሃለሁ ትይዋለሽ። ከዛ ሳትከፍቺ ከጨረሰው he can eat አቮካዶ ማለት ነው። ከዛ he will never get አቮካዶ ሲበላ he will never get whatever reward ማለት ነው። Reward ኦቻቸውን ራሱ divide አድርጉ። There are some reward they will die for, some reward ደግሞ they don't care። ለእኔ ልጅ እንደዛ ነው። አንዳንድ ጊዜ አለው Nintendo አሁን game አለው። Game ኡን እሰጥሃለሁ ካልኩት he will kill, he will do anything። ግን አሁን ለምሳሌ I don't know, maybe የሆነ ወይ ውጭ ወተን የሆነ ቦታ እንሄዳለን ምናምን ብለው you know what, I don't wanna go there, I'm not gonna do it ይለኛል ማለት ነው። So የሚፈልጉትን ነገር truly የምትፈልጉት ነገር ጋር መጠቀም ማለት ነው። በሚፈልጉት ነገር like ምንድን ነው የሚባለው? ABA therapy ዎች ራሳቸው እኮ በምግብ ነው አደለ እንትን የሚያደርጓቸው፣ በምግብ ነው ምንድን ነው reward የሚሰጧቸው አንድ positive የሆነ ነገር ሲያደርጉ ማለት ነው። I don't appreciate that because ልጆቹ like የምግብ addict ወይ ደግሞ ያልሆነ ምግብ ነው የሚሰጧቸው። ግን what I'm saying is rewarding system ብታዘጋጅለት እና በሱ መሞከር እና ልጅሽን ደግሞ የምታውቂው አንቺ ነሽ። ስለዚህ ልጆቹን በምታውቁት በሚያስፈልጋቸው ነገር help ለማድረግ ሞክሩ። Cod liver oil is good፣ MCT oil is really good። ጠዋት ላይ አንቺ access ባለብሽ የሚሄድ ከሆነ ትምህርት ቤት የለመደውን ነገር healthier version ሰርተሽ መስጠት ማለት ነው። ገንፎም ከሆነ healthy way ገንፎ ሰርተሽ፣ pancake ም ከሆነ እንደዛው ሰርተሽለት መስጠት። ግን እቤት ሲመጣ ግን የማያውቀውን ምግብ ቤት ስላለ ወይ ደግሞ weekend ኦችን ተጠቅመሽም ሊሆን ይችላል። እንደዛ እንደዛ እያደረጉ የማያውቀውን ምግቦች ማስለመድ ጥሩ ነው እላለሁ። ቤትዬ፣ I don't know if I answer your question።
ያው በጣም በጣም መልሰሽልኛል።
ሌሎቻችሁ
Thank you so much። አንድ ትንሽ ወጣ ያለ ጥያቄ ነው የምጠይቃችሁ እና honest የሆነ ነገር ነው የምጠይቃችሁ። የሚሄድበት ትምህርት ቤት ለ3 ሰዓት ነው የሚሄደው እና የማይሆን ነገር ነው ያደረጉት። አሁን እንዲያረገ እንዲያረገ ብዬ እዚህ ላይ ማውራት አልፈልግም አረጉ ብዬ፣ ግን የማይሆን ነገር ነው ያደረጉት እና ያንን evidence ይዤባቸዋለሁ።
አሁን ትምህርት ቤቱ ጋር ሄጄ ጠበቃ ሳማክር ሴትዮዋን even ከአገር የሚያባርራት እስር ቤት የሚያስገባት ስራ ነው ያደረገችው አስተማሪው። ግን ሴትዮዋ autistic ልጅ አላት። በዛ ላይ ደግሞ foreigner ናት። አሁን ከአገር ከስሻት ከዚህ አገር ባባረራት ወይ ሌላ further ብንሄድ የልጁ ህይወት ታየኝ። ደግሞ የልጄ ነገር አንጀቴን በቃ ቅጥል አደረገኝ እና I feel like በቃ ለማን ልናገር? ኡፍ እንደው።
I'm sorry የኔ እናት፣ I'm so sorry.
እግዚአብሔር አለ፣ ሁሉንም ነገር ያውቃል። አይዞሽ፣ ለቅሶሽ ይሰማል እግዚአብሔር።
አይዞሽ ቤትዬ የኔ እመቤት።
አይዞሽ።
ኡፍ። እና በቃ በሁለት መሀል ሆንኩ።
አይዞሽ።
የሴትየዋ ልጅ ታየኝ። እሷ ደግሞ በቃ እንዲሁ ኡፍ ብገላት ራሱ ደስታውን አልችለውም።
የኔ እናት
እና ምን ላድርግ?
አይ ልብሽ የኔ እናት። ምን ላድርግ ትይኛለሽ? እኔማ ትባረር ሁሉ ልል እችላለሁ ማለት ነው። እሷማ ምን አባቷ ልጁ ነው እንጂ የሚያሳዝነው ልጁ።
ልጁ ልጁ በቃ ልጁ በጣም አሳዘነኝ። ልጇ autistic ነው እና ልጇ በጣም አሳዘነኝ እና I don't know.
አናግረሻታል? Did you confront her?
Even email ሁላ አስልኪያቸዋለሁ። Even ብከስማ ብዙ evidence አለኝ። ሄጄ በየሰዓቱ በየጊዜው ስለማይ ብዙ evidence አለኝ፣ ብዙ ነገር አለኝ እና ብከሳቸው ብዙ ደረጃ ነው የምንዳረሰው። Even ትምህርት ቤቱን ሁሉ shut down እስከ ማስደረግ የሚያደርግ ነገር ነው ያደረጉት እና
የኔ ጌታ my God, wow.
እና ጠበቃው ደግሞ I don't know why he push me በጣም እንድከስ ምን እንድል maybe ገንዘብ ስለሚያገኝበት እርግጠኛ ሆኖ ይሆናል win ስለሚያደርግ ያንን እንትን ግን እኔ በቃ የሴትዮዋ ልጅ ነው ሁሌ የሚታየኝ። ኡፍ ኡፍ።
እግዚአብሔር አምላክ ይኸውልሽ ልብሽን ይፈውስ።
ኡፍ።
በእውነት ጌታ ኢየሱስ ልብሽን ይፈውስ። ቤትዬ የሚያጽናና የሚያስረሳ እሱ ስለሆነ ማለት ነው። በልጅሽ ላይ የሆነውን ነገር በእውነት እግዚአብሔር አምላክ ይካስሽ፣ አንቺን ይፈውስ፣ ልብሽንም ደግሞ እሷን እንዳልኩሽ ነው ይዞ ላጭቶ ነበር እስር ቤት መወርወር ማለት ነው። ግን ያ ምስኪንስ ደግሞ አለ ሳይፈቅድ ከእሷ የተፈጠረ ማለት ነው። ስለዚህ እኔ for the sake of እኔ honest opinion ሽን አንቺ ብትሆኝ ምን ታደርጊያለሽ ብትይኝ፣ yeah, for the kid I would not do whatever, I would just suck it up በቃ ለልጁ ስል ማለት ነው። ግን እሷ ግን she need to pay. School ኡ ራሱ they need to understand፣ school ኡም understand ማድረግ አለበት የሆነውን ነገር ማለት ነው፣ የተደረገውን ነገር። አሁን ይሄ ሞራል ነው እዚህ ጋር የሚመጣው ገባሽ? እከሌ ያም ያለውን ይላል፣ እኔም ያልኩትን እላለው። ማንም መጥቶ ይህን አርጊ ያን አርጊ ሊልሽ ይችላል። ብትከሺ of course you will be financially benefit ልታደርጊ ትችላለሽ። ልጅሽንም private school ልታስልኪ ትችላለሽ። There's whole bunch things ሊሆን የሚችል ነገር ይኖራል እዛ ጋር።
He is going to private school.
ግን
It's private school.
Private school ነው even
I pay like how much? More than 2,000 for him for a month. By month. በጣም ብዙ ነው የምከፍለው። እኔ የተሻለ ነገር ያገኘ የተሻለ ነገር ያረኩ መስሎኝ ነው ልጄ ገና 4 አመቱ ነው፣ 5 አመት እንኳን አልሆነውም።
የኔ እናት የሞራል ጥያቄ ነው የጠየቅሽን። እኔን ከጠየቅሽኝ if I were you, I would not go like ከሀገር እንድትባረር ለዛ ልጅ ልጁን ይዛ ስለሆነ የምትወጣው ማለት ነው። Yeah, the moral እንትን ነው ጥያቄ ነው የጠየቅሽው። If personally me, I wouldn't do it። ግን እሷ ግን ማያዳግም እርምጃ መወሰድ አለበት እሷ ላይ like she need to
እሷንማ ከትምህርት ቤት አባረዋታል፣ ከስራ አግደዋታል፣ እንዳትገባ አድርገዋታል እዛ።
Wow, ምን አይነት የሆነ ጉደኛ የሆነ ሴትዮ። Don't say anything, like you don't have to. So ግን whatever ላረገችበት ህሊናዋ ይወቀሳት። እግዚአብሔር ያንቺን ልብ ያጽናና፣ ልጅሽንም እንደዛው ያለፈበትን ነገር እግዚአብሔር ያስረሳው። That's all I gotta say.
አቤት።
አይዞሽ ቤትዬ፣ የኔ ፍቅር፣ I'm so sorry.
እሺ ደህና እደሩ። Thank you.
በርቺ፣ አይዞሽ።
አታልቅሽ ቤትዬ፣ የኔ እመቤት እባክሽን፣ የኔ እናት።
ብዬ አታልቅሺ በእግዚአብሔር እኔን እናቴን።
የኔ እናት፣ I wish I can hug you የኔ እመቤት።
Yeah, me too.
አይዞሽ እማዬ፣ እግዚአብሔር ከአንቺ ጋር ይሁን።
እሺ thank you። ደህና ደሩ።
ደህና ደሪልኝ።
ደህና ደሪ ቤትዬ፣ የኔ እመቤት አይዞሽ፣ እደውልልሻለሁ ነገ። አይዞሽ የኔ ማር፣ ይለቀስላችሁ አቦ። Wow. Hi ኢትዮጵያ፣ ጥያቄ አለኝ ብለሻል። ኢትዮጵያ።
እንደምን አመሻችሁ። አዎ፣ በጣም ልብ የሚሰብር ነው አሁንም የሰማ ነው። ለእሷ ለምግብ የምትለው መጀመሪያ ልመልስላት። የኔም ልጅ እንደሷ ነበረ፣ እንጀራ በሽሮ ነበር የሚበላው። አሁን ግን በቃ የሰጠሁትን ይበላል። ምክንያት እያታለልኩ የሚፈልገውን ነገር እየሰጠው እስኪበላልኝ ድረስ እንደዛ እያረኩኝ ነው የለመደውና እንደዛ ትሞክረው። በዛ ምክንያት ሊሻሻልላት ይችላል። ወደ እኔ ጥያቄ ሲሄድ ABA therapy አሁን አዲስ ነው የጀመርነው ቤት ማምጣት እና after school። አሁን ሴትየዋ ምንድነው ሲጋራ ታጨሳለች እና በቃ በጣም ነው የምትሸተው እና እንደው ለሱ ምን ትመክሩኛላችሁ?
ስራ ቦታ እኮ አሁን በእኔ አሁን መስሪያ ቤቴ ዩ ካንት ኢቨን ብዙዎቹ መስሪያ ቤቶች አሁን መስሪያ ቤቶች በሩ ጋር እንኳን ሆነሽ ማጨስ አትችይም። ወደ ጓሮ ወጣ ብለሽ ነው የሚጨሰው። ስለዚህ ስራ ቦታ ማጨስ አትችልም እና
ቤታ ስትመጣ ጭራሽ በቃ አጭሳ ነው የምትመጣው። ስታወራሽ ሁሉ ትሸትሻለች። እንደዛ አሁን ለማለቴ ግን እንደው ይቅርታ ግን ጨንቆኝ ነው። እና እሱ ደግሞ ዛሬ አለወትሮ ወዲያው የሚተኛ ልጅ አልተኛ ሲለኝ ከሱ ጋር አገናኘሁት ከሴትየዋ ጋር።
የትም አይሄድም እሱ።
ምናልባት ትምህርት ቤት ይሄዳል። ትምህርት ቤት ውሎ ነው የሚመጣው። After school ነው 2-3 ሰዓት እሱ ጋር የምትቆየው።
Yeah, this is very bothersome አይደል? የእኛ ልጆች እንኳን አይደለም tobacco በጣም ትንሹ ነገር እኮ ነው እንትን የሚያደርጋቸው። ስለዚህ you need to እንትን ማለት መክሰስ ትቻለሽ። መክሰስ ሳይሆን like whatever የላካትን company you can address it like nicely። አሁን ልክ እንደኛ እንደነገርሽን I know she uses እንደዚህ እንደዚህ ሲጋራ ምናምን ታጨሳለች። That's personal ነው፣ የራሷ እንትን ነው። ግን ለልጄ ግን it's not working because he's autistic ነው። Of course ለዛም ነው የሚመጡት አይደለ? Autistic ልጅ ስላለ ነው እዛ ሊረዱት የሚመጡት። እና እንደዚህ ምንድን ነው ስሙ respiratory issue አለው። ስለዚህ በዛ ምክንያት ይሄ is not welcome ብለሽ ንገሪያቸው። Replacement ይሰጡሻል ብዬ አስባለሁ። Yeah.
ይሰጣታል። ሰብልዬ አንድ ነገር ልንገራት፣ እኔም ገጥሞኝ ስለነበረ ከዚህ በፊት ከልጅቷ ጋር ምንም you don't have to have any kind of conversation about ለዚህ ለእንትኑ ለ tobacco ማለት ነው።
Yeah, please.
ለ BCBA ዋም ንገሪያት። ከዛ ደግሞ supervisor ኦቹ አሉ አይደለ የ company ዎቹ፣ በቃ በዚህ በዚህ ምክንያት አንደኛ ልጅሽ focus ማድረግ አይችልም። By the way በደንብ ከእሷ በላይ የሚያጨሰው ልጅሽ ነው። It's not about ይሄ ዛሬ ነገ ምን ላድርግ ብለሽ ራሱ ከአእምሮሽ ጋር የምትታገዩ ነገር አይደለም። They can change, they have to change it በቃ።
አዎ ዛሬ በቃ አርጎት መጥቶ አልተኛለ።
እኔ ቀይረውልኛል። The second day ነው እኔ ያባረርኳት። I mean ምልሽ አባረርኳት ስልሽ ከእሷ ጋር ሳይሆን confront ያደረኩት ለሚመለከተው አካል ሪፖርት ማድረግ እና ከዛ በቃ they have to take their action። ደግሞ አንቺ ያልወደድሽው አይደለም tobacco whatever እንደዚህ አይተሽ behaviorally እንኳን ከልጅሽ ጋር የሆነ ውስጥሽ የሚነግርሽ ነገር ካለ deny ማድረግ ትቻለሽ፣ መብትሽ ነው። Yeah.
Yeah, thank you በጣም እኔም አስጨንቆኝ ነው ዛሬ ይህንን ጠይቃችሁ ብዬ። እሺ thank you።
አይዞን moms, we need to be strong, we have to fight for our children። ምንም we don't take any less። እሷ አሁን እኔ neurotypical የሆነ ሰው ቤት ሌላ ቦታ ብትሄድ እንደዚህ ታርጋ ነው የምትሄደው።
Like እየሸተቱ ምናምን ማለት ነው። No, I'm sorry to say, but uniform ከሆነ አውልቃ መቀየር አለባት። We don't compromise, okay። ልጆቻችን እንዳልኳችሁ ነው። They are kings and queens, okay። I don't care who said what, okay። ሁላችንም invest ህይወታችንን invest አድርገን የምናሳድጋቸው ልጆቻችን ናቸው። Okay፣ ዋጋ እየከፈልን ማለት ነው። ስለዚህ ልክ እንዳለችሽ አያል you don't have to deal with her directly፣ ግን ያመጣትን company you need to reach out. You don't have to compromise ምንም።
Yeah, በፍጹም።
Yeah.
በዛ ላይ ደግሞ even የወደድሻቸው እንኳን ቢሆኑ እኔ ምንድን ነው ማስደርገው in-home service ነው ሚኪዬ therapy የሚያደርገው ኤቤ company ውን scrub የነርሶች የሚለብሱት አለ አይደለ? እሱን ይገዙላቸዋል። እስከ አምስት ድረስ፣ አምስት መቀየሪያ ድረስ ይገዙላቸዋል። ያንን scrub ቤት ይዘው አይሄዱም። አንቺ ቤት ነው የሚቀመጠው። Even የወደድሽው ሰው እንኳን መጥቶ ቢሰራ ማለት ነው። ለሌሎቻችሁም information እንዲሆን ስለፈለግኩ ነው። Request ማድረግ ትችላላችሁ። በራሳቸው ልብስ እንዲመጡ አንፈልግም። ማስክ ማድረግ ካለባቸው እንዲያደርጉ በጣም ብዙ ነገር አለ እና እናንተ ናችሁ ስለ ልጆቻችሁ ማውራት ያለባችሁ እንጂ company ው እስከተከፈለው ድረስ ስለ አንቺ ልጅና መብት safety ምንም ግድ አይለውም እና እንደዛም ማስደረግ ትችላለሽ።
እሺ። አይ፣ እሺ ጥሩ።
Thank you አያልዬ።
እሺ፣ thank you. Yeah, ገና ሁለተኛ ቀኗ ነው ከመጣች እና ዛሬ አልተኛ ሲለኝ በቃ ይሄ ነገር የእሷ ሲጋራ ነው እንደዚህ ያደረገው እንጂ በጊዜ ወዲያው ሲተኛ አልጋው ላይ እንቅልፍ ነበር የሚወስደው። ዛሬ አልወስደው አለ። በቃ ከአንድ ሰዓት በላይ ሲገላበጥ ቆየ እና እሱ ሊሆን ይችላል ብዬ በቃ ሀሳብ ያዘኝ። ለዛ ነው።
ኮኮ የምትይው አለ?
Yeah, ሽታ የሲጋራ ሽታ አጠገብሽን ባያጨሱትም ሽታው እስከደረሰ ድረስ second hand smoking እንደሆነ ነው consider የሚደረገው እና second hand smoking ደግሞ ከዋና አጫሾቹ የበለጠ ጉዳት ነው የሚያደርሰው ለጤና ማለት ነው። It's not only ሽታው bother አረገኝ ምናምን ብቻ አይደለም። It can be more than that. So ጥሩ ነው መቀየሩ ማለት ነው።
እሺ፣ thank you። እሺ፣ አመሰግናለሁ።
Okay ኢትዮጵያዬ, thank you. I think next is ጫልቱ ነሽ መሰለኝ ወይ መሲ ወይ ጫልቱ፣ ከሁለት አንዳችሁ ናችሁ። Next አንዳችሁ ክፈቱና ሰላም በሉን።
እንዴት ናችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽ ጫልቱ?
እኔ እንደው ምን ብዬ እንትን እንደምልሽ ቃላቶች ስለሚያጥሩኝ እግዚአብሔር ይባርክሽ ብቻ ብዬ ዝም ለማለት ነው የምፈልገው።
አሜን የኔ እናት አሜን።
8:30 ላይ ነው የገባሁት። እኔ ትንሽ ያመለጠኝ፣ በጣም ደስ አለኝ። በጣም እየሰማው ነው ምን እንደሚያስፈልግ ለልጅ ምን እንደማያስፈልግ ሲሰማ ነበርኩኝ። በመሀልም የሚያሳዝን ነገር ይመጣል። እሱንም ማቻል አለብን። በትዕግስት ማሳለፍ አለብን። እኔ ለማለት የፈለግኩት እግዚአብሔር ይባርካችሁ ሁላችሁም በሚታውቁት እየረዳችሁን ነው። ተባረኩ ነው የምላቸው።
አሜን።
ተመልሼ ደግሜ ደጋግሜ የሚጠይቃቸው ነገር ቢኖር ይባካችሁ post አርጉልኝ፣ post አርጉልኝ በ YouTube ሆነ በቴሌግራም ሆነ በምን ሆነ በደንብ እንድንማር። እኛ እኔ በበኩሌ እኔ የምለው ለራሴ እየኖርኩ አይደለም ለልጆቼ ማለት ነው። በጣም እኔ ያለቀስኩት ጊዜ ምን መሰለሽ፣ በክትባቱ ላይ ነው። ምን መሰለሽ፣ እኔ 100% እሱም መሆኑን መጀመሪያም ገብቶኛል። አልናገርም። ያው እግዚአብሔር አመጣብኝ ስለሆነ ማቻል አለብኝ ብዬ እግዚአብሔር ሆይ ብዬ ጠዋት እና ማታ በጾም ጸሎት እግዚአብሔርን እየጠየቅኩ ነው። እድሉ ነዋ። እኔ እንደዛ አውቄ ትምህርት ባይማሩስ ቤት ቢቀመጡስ እ? እሱን ይዤ አገር ቤት ቢመለስስ እ? እንደዚህ ልጄ ከሚሰቃይ እንደዚህ ከሚሳቀቁት ማለት ነው። ያለፈ አልፈዋል። በጸሎት እና በእነሱ አመጋገብ ልናስተካክል እንችላለን።
እናንተ እግዚአብሔር በረዳችሁ በኩል post አርጉልን፣ ልጆቻችን እንረዳለን። ይባካችሁ፣ ይባካችሁ፣ ይባካችሁ። እንደው ምን ልበላችሁ፣ እግዚአብሔር ይባርክሽ እናቴ።
አሜን። እኔ እመቤት።
ተባረኩ፣ ሁላችሁም ተባረኩ። እኔ ትንሽ ያልገባኝ ትምህርት ቤት እንደ ልጄ ላይ ምናምን አለችው ትንሽ አልገባኝም፣ ቅር ቅር አለኝ። ቢሰማ ጥሩ ነበረ። በልጄ ላይም ሊደርስ ይችላል ብዬ ያሰብኩን እሷ ማናገር ስላልቻለች ስላልፈለገች ዝም አልኩት። እንግዲህ እሷ ስላልፈለገች ዝም ማለት አለብኝ። Maybe በእኔ ላይ ሊደርስም ይችላል ብዬ ጥንቃቄ ለማድረግ ፈልጌ ነበር።
I think ህግ የያዘውም ነገር ስለሆነ lawyer ም ምናምን involve ስላደረገ ለዛም ሊሆን ይችላል መናገር ያልፈለገችው። አንዳንድ ጊዜ እንዲህ አይነት sensitive የሆኑ ነገሮችን ለመናገር ትንሽ ከባድ ነው እና ለዛ ይሆናል። ግን we need to be careful, watchful መሆን አለብን። ልጆቻችን የሚሆኑት ነገር አፍ የላቸው መጥተው አይነግሩን አይደለ?
አዎ አሁን በእናትሽ ለዛ እኮ ነው፣ ለዛ እኮ ነው። አዎ። በቃ እግዚአብሔር ይባርካችሁ፣ ሰላም ይደሩ። በእናታችሁ post አድርጉልን፣ ለእነሱ እየኖርን ነው፣ እንረዳለን። እግዚአብሔር በረዳችሁ በኩል እርዱን። እግዚአብሔር ይረዳችሁ።
አይዞሽ አይዞሽ እህቴ።
እኔ በበኩሌ ምንም ለማድረግ አልችልም። እግዚአብሔር ብቻ የፈለግሽውንና ያጣሽውን ነገር ያሟላልሽ ይላሉ።
አሜን።
ለሁላችሁ ያው ሁላችሁ ያው
አሜን። አሜን።
እሺ፣ ደህና ደሩልኝ።
እግዚአብሔር አምላክ ይባርክሽ ጫልቱዬ።
አሜን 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 አሜን።
በጣም ያው conversation ኣችንን everyday እዚህ የምናደርገውን YouTube channel አለ፣ እሱን follow አድርጊ። እንዴት አርገሽ ልጆቹን detox እንደምታረጊ፣ እንዴት አርገሽ mitochondrial support እንደምታረጊ፣ የተለያዩ ነገሮች ስለ mold፣ ስለ ምግብ ይኸው እንደምታዩ ብዙ ነገሮችን እንማማራለን። Home school ማድረግ የምትፈልጊ ከሆነ ደግሞ ልጅሽን እንዴት ማድረግ እንዳለብሽ መማር አይጠበቅብሽም። የተማርሽ PhD መጫን የለብሽም ልጅሽን ትምህርት ቤት ለማስተማር እና ብዙ ነገሮችን እናወራለን እዚህ page ላይ። Follow ካላረግሽ follow አድርጊ። ከዛ ደግሞ እነኚህን ቻናሎች የ YouTube channel አለ፣ የ I Speak Autism የሚል የቴሌግራም group አለ። You need to join that። Homeschool ም የምናደርግበት እንደዚሁ Homeschool Angels የሚል page አለ። እሱንም join አድርጊ። በጣም ብዙ ነገሮች አሉ ልንማማርበት የምንችላቸው እና ልጅሽን መርዳት የምትችይበት። እኔ ገና ዛሬ ስሰማሽ ነው፣ ዛሬ ነው ያየሁሽ። ልጅሽ ስንት ዓመቱ እንደሆነ አልነገርሽንም። ወንድ ነው ሴት ነው አልነገርሽንም። እሱን ብትነግሪን ደስ ይለኛል።
አዎ፣ የኔ ልጅ 7 አመቱ ነው፣ ወንድ ነው። ልክ physical ኡ እንዲህ ሲታይ አንድም የጎደለ ነገር የለም። ሁሉም ነገር ትክክለኛ ነው። አሁን እንደ እናንተ ስታስተምሩኝ ሲሰማ ሲሰማ ልክ በሽታ የሆነበት ምግቡ ነው የሚለው።
እኔ ጌታ
አይቀመጥም፣ ይሯሯጣል። አሁን ራሱ አልጋ ላይ ምን እያለ ወንበር ላይ ይዘላል ይዘላል፣ አይናገርም። አሁን የፈለገውን ነገር እጄን ጎትቶ ይወስዳል። እንጀራ ካነ ምናምኑ ፈትቼ ፊት ሲያስቀምጥ ወስዶ ይበላል። መጀመሪያ ፓስታ ነገር ነው የሚወደው ከስንዴ የተሰራ። አሁን እናንተ ከነገራችሁኝ ወዲህ አንድ ሁለት ቀን እየቀነስኩ ነው። አሁን እያስተካከልኩላት ነው።
ጎበዝ የኔ እናት።
እያስተካከልኩ ነው። ለምን ስራዬንም ትቼ ቤት ገብቻለሁኝ፣ ትምህርቴንም ሁሉም ነገር ትቼ ግን ለሱ ብቻ እየኖርኩ ነው። ግን ብዙ family ስላለኝ busy ነኝ።
አይዞሽ።
ይሁን አሳልፌ ለልጄ እሰጥቼዋለሁ ጊዜ ከእግዚአብሔር ጋር።
ጎበዝ። You got this። የዛሬ 3 ወር 4 ወር ምን የመሰለ testimony ይዘሽ ነው የምትመጪው። እሺ፣ በደንብ ነው የምናግዝሽ። DM አርጊኝ እሺ። ቁጥርሽን ብትልኪልኝ ደስ ይለኛል። ገና እየጀመርሽ ከሆነ ስለሆነ ማለት ነው።
ሰጠሻለሁ አሁን።
በውስጥ መስመር ላኪልኝ። ከዛ we'll talk፣ እደውልሻለሁ። የት ነው የምትኖሪው?
እኔ ካናዳ ነኝ፣ ኤድመንተን።
Okay፣ እዛም እህቶች አሉ፣ በጣም ሊያግዙሽ የሚችሉ ማለት ነው አሉ። Okay፣ እዛም ያሉ እህቶች አሉ። አይዞሽ፣ በቃ ጥሩ ቦታ ነው የመጣሽው። እሺ የኔ እናት፣ you got this። ልጅሽን በደንብ መርዳት ትቻለሽ። በርችልኝ። እሺ።
አዎ ረዳዋለሁ። አላወቅኩም። ትንሽ ችግር አለኝ ብኖር search ምናምን ማድረግ አልችልም። እንትን ቲክቶክ ማጠቀም አልችልም።
It's okay, yeah. Never too late። አይዞሽ የኔ እናት፣ it's never too late።
ለዛ ነው እንጂ ሌሎቹን ነገር እከታተላለሁኝ። እናንተ በረዳችሁኝ እኔ እረዳለሁ። በገንዘብ በኩል ችግር የለብኝም።
ኧረ ምን በወጣሽ 5 ሳንቲም አትከፊም። ነፃ service ነው። እሺ፣ ምንም ምን የምትከፊው ነገር የለም። We'll guide you የት ጋር ገንዘብሽንም spend ማድረግ እንዳለብሽ we'll guide እናደርግሻለን። You don't have to spend dime። ልጁ ላይ ነው spend ማድረግ ያለብሽ። እሺ፣ እያንዳንዱ ነገር work ኦቹ በነፃ ነው service። Okay, we don't have to pay anything.
ሰብልዬ DM ታርግሽና አዳርጊያት ቴሌግራም ምናምን ላይ።
Okay, yeah, ቁጥር ይኸውልሽ እንትን ይሄ profile picture አለ አይደለ? ከላይ እሱን ንኪና message ላኪልኝ። እሺ፣ message ስትልኪ ቁጥርሽን ጻፊና help እርዳታ ፈልጋለሁ በይኝና ቁጥርሽን ጻፊልኝ። እሺ።
እሺ።
Okay እኔ እናት I'll reach out፣ አይዞሽ።
ሰብሌ ልሽ አይደል?
አዎ ሰብለ።
Okay.
Okay እኔ እናት።
እሺ፣ thank you very much። በጣም ነው የሚያመሰግናችሁ በእውነት። እኔ እንደው ከዚህ በፊት ጨለማ ውስጥ ነኝ ለካ ያለሁት።
እኔ እናት።
እንደው ልጄ ቀድሜ በያዝኩማ ይድንልኝ ነበረ በእውነት።
አሁንስ ቢሆን never too late። አሁንም late አይደለሽም። He's only 7፣ ገና 7 ዓመቱ እኮ ነው ያልሽኝ። ስለዚህ ገና ልጅ ነው። ብዙ ነገር ማድረግ ትችያለሽ። ብዙ ለውጥ ታያለሽ። እሺ አይዞሽ የኔ እናት።
እግዚአብሔር ይርዳኝ፣ ከእናንተ ጋር እግዚአብሔር ይርዳኝ። እንደው ቤት ካልዋለ ትምህርት ቤት ሄዶ ሲመጣ ዳና ይሆናል።
አሜን።
ቁጭ ብሎ ይበላል፣ ቁጭ ብሎ ይጠጣል። ቤት አሁን ትምህርት ከተዘጋ ወዲህ ነው በቃ stress ሆነ። ሞባይል ያለ ሞባይል ያለ ምን።
ቆይ በደንብ guide እናደርግሻለን። እሺ የኔ እናት አይዞሽ። You'll help him, he's gonna be okay። ደህና ይሆናል። እሺ።
በቲክቶኩ በኩል ብቻ እርዱኝ። አላቅም፣ አዲስ ነኝ ለቲክቶኩ።
ኦ ቲክቶኩም okay። እሺ ብቻ።
ጫልቱዬ complete መረጃ ነው ሰብሊ ቤት የምታገኘው። ምንም አንቺ research ማድረግ የሚጠበቅብሽ ምንም ጉግል የምታደርጊው ነገር አይኖርም። Complete አንቺ ብቻ ዝግጁ መሆን ነው። ለሰብሊ DM
እኔማ ቀንና ማታ በልጄ ላይ ነው የሚሰራ።
በቃ ለሰብሊ DM አርጊያት ስልክሽን፣ step by step guide ታደርግሻለች። ሁላችንም አለን እዚህ። Don't worry የኔ እናት።
ሁሉንም follow አድርጊ ጫልቱዬ። እሺ ሁሉንም follow አድርጊያቸው። ሁሉም ሊያግዙሽ የሚችሉ ናቸው። አይዞሽ፣ ትክክለኛ information የምታገኝበት ቦታ ነው የመጣሽው። እሺ ይሄንን በግምት ሳይሆን evidence based ነው የምናወራው ማለት ነው። እየገመትን አለ የምንነግርሽ። እሺ ስለዚህ ልጆቹ በደንብ አድርገው heal ማድረግ ይችላሉ። ልጅሽም 7 ዓመቱ ገና he's still young፣ so በደንብ መርዳት ትችላለሽ። ሰው የ38 የ28 ዓመት ልጅ እየረዳ ነው። አሁን ልጅ ልጅ ነው ገብቶሻል። በ any age ማለት ነው እና የሚያግዙ እናቶች አሉ። ስለዚህ you have only 7፣ ገና ህፃን ልጅ ነው ያለሽ። እሺ you got this ጫልቱዬ። እሺ የኔ እናት ስለመጣሽ ደስ ብሎኛል። I'm so glad to see you።
እሺ፣ thank you።
እሺ መሲ፣ መሲዬ አለሽ? I guess ተኝተሻል መሲ፣ ወይንስ ደግሞ ምልክት አሳይን ከታች እምቢ ብሎሽ ከሆነ ላወርድሽ እና ልመልስሽ። Okay, I think ዮዲት is next። ዮዲት መኮንን homeroom teacher የሆንኩ መሰለኝ። ዮዲት መኮንን።
አቤት።
ጊዜ እያያሽ ነው።
ዮዲት
Attendance።
ሰብልዬ ወደሚቀጥለው ሂጂና ተመለሽባቸዋል።
እሺ አይ ነው።
አንድ ጊዜ ቅድም አያል በእግር ኳሱ ያነሳችሁ እኔ እስከ ዛሬ ድረስ የሚያስለቅሰኝን ልንገራችሁ። ልጄ እንቁላልና peanut እና autistic ነው። ሁለተኛው ልጄ ነው። እግዚአብሔር ይመስገን አሁን typical teenager ሆኖ ያቃጥለኛል። Anyway, summer camp ገባ እና ምን አለችኝ፣ ኦቲዝም ስላለው በጣም ይከታተሉታል። ገባሽ እንትን ቢል ምናምን ብለው ከዛ አንድ ጊዜ EpiPen መላክ አለብሽ ካምፕ ሲሄድ አይደል? EpiPen ልልክ ስል አይ አንወስድም፣ ነርስ የለንም። እንዴት አይነት ካምፕ ነው ነርስ የሌላችሁ? በዛ ላይ ደግሞ ኦቲዝም አለው ተብዬ ይሄው እዛ ካምፕ ውስጥ አስወጥተውብኛል ልጄን። እና አያልዬ ለማለት የፈለኩት እስከ ዛሬ ያስለቅሰኛል። When he was 6 ያለ ነው እንደዛ የተባልኩት። አሁን ያስቀዋል እሱ ከእንትን አስወጥተዋል ስለው ሁኒተም ዋና ነው ቤቴ ዋና አለ ይለኛል። እምልሽ እዚህ የ public ዋና አለ there is ዋና ዋና እዚህ አለ ማለት ጀመረ። እና እንደዚህ አይነት ስለነበረ ነው ቅድም አያልዬ 2 ዓመት አልቅሻለሁ በሱ እኔ ልጆቹ ሲሄዱ ጓደኞቹ እሱ ቤት ነበረ በቃ እና ያሳዝነኝ ነበረ። ያ ስላለ ነው ቅድም አታልቅሽ የኔ ሆድ ያልኩሽ ስለገባኝ ነው። ሆዴን ስለ የራሴ ስለነበረ ማለት ነው። ስለዚህ ብዙ ነገር ያየንባቸው ልጆቻችን ናቸው። እንመካባቸዋለን ለሌላ ጊዜ።
እንኳን አየንባቸው የምንላቸው ልጆች ይሆናሉ ብዬ ተስፋ አለኝ። እግዚአብሔር እንደሚሰማኝ አውቃለሁ።
አሜን። Yes.
አሜን።
አሜን አሜን።
ሻይ ተባረኪ። የኔ point of view ያው ዝም ብለን እንዳንሰንፍ ነው፣ motivated እንድንሆን ነው እንጂ ጠቃሚ ሆኖ አይደለም እዚህ ጋር መጥቶ ማውራት ያንን ነገር። እና በቃ በተቻለ አቅም እኛ ነን ያለ ነው ለእነኛ ልጆች፣ እኔና እኔ በቃ ለልጅሽ አንቺና አንቺ፣ ማንም የለም። በቃ እሱን ነው ለማስረዳት የፈለግኩትኝ እና I hope መልእክቱ ደርሷል ሁሉም እናቶች ጆሮ ብዬ አስባለሁኝ። ያ ነው የኔ point።
ተነሻ እያለ thank you።
የሆነ ሁሉ እንኳን ሆነ የሚል የሆነ መዝሙር አለ እና የሆነ ሁሉ እንኳን ሆነ፣ የቀረው ደግሞ እንኳን ቀረ የምንልበት ዘመን ይመጣል።
እንኳን ሆነ።
For sure, I'm 100% sure, because ልጆቻችን ላይ progressing በሚገርም ሁኔታ like እንዳልኩት ነው ቅድም፣ intellectual disability አያገባም፣ አይወፍርም፣ አይከሳም። ምን ያልተባልነው ነገር አለ? እኔ እናት ያልተባልነው ነገር የለም ስለ እነዚህ ልጆች፣ ግን they prove like otherwise ማለት ነው። እሺ፣ what do you say about it? Wow, the therapy, therapy must help him. What therapy are you talking about? You never seen like a therapist. So ቤት ውስጥ የምናደርገው ነገር ነው። Okay, when you prove that things are progressing, they start questioning ማለት ነው። Or ደግሞ እነሱ ሰራ ብለው የሚያስቡትን "ኦ፣ እሱ መሆን አለበት፣ እሱ መሆን አለበት" ይባላል ማለት ነው። No, it's not. በቃ like አንዳንዴ ምንድን ነው የምትሸወዱት እስካላወቃችሁ ድረስ ነው። ስታውቁ አወቃችሁ ነው። አራት ነጥብ በቃ። ስለዚህ እናት ጠንካራ ነች። እናት ጀግና ናት። እንኳንስ በቃ we are ምንድን ነው ስሙ bear ኦች አሉ፣ በጣም እንዲህ ነው ንክስ አድርገው ነው አደለ? Even ውሾችን ብታዩ፣ እነኝህ እንስሳዎችን ልታዩ ልጆች ወልደው ምናምን እንዲህ በጥርሳቸው ይዘው ነው አደለ? ንክስ አድርገው ቦታ ቦታ እንኳን ሲሄዱ ንክስ አድርገው፣ ልክ እኛ ልጆቻችንን እንደዚህ ነው በጥርሳችን ንክስ አድርገን ነው የትም ቦታ ወዲያና ወዲህ የምናደርጋቸው ማለት ነው። Because ማንም nobody understand my son, nobody, unless autistic mom or family ካልሆኑ በስተቀር ማለት ነው። Nobody will understand, no one. አያል she will understand. My sister, she will not understand. My sibling ማለት ነው። She will do anything, she will care for him, she will do anything and everything. የሚያስፈልገውን ሁሉ ልታደርግለት ትችላለች፣ ግን she will not understand because autism የሚገባት autistic mom ብቻ ናት። ኦቲዝም ያለበት ልጅ የምትረዳ autistic እናት ብቻ ናት። ስለዚህ ለምን ነጠሉን፣ ለምን አባረሩን? Well, it's part of life, we have to keep him going, right? So whatever, you know what, one day, one day, mark my word, we gonna have a facility that will accommodate our children only ማለት ነው። ሌሎች ለምነው ሊገቡበት የሚፈልጉበት አይነት facility ይኖረናል ማለት ነው። ይኖረናል። Believe it. የእኛን ልጆች ብቻ accommodate የሚያደርግ።
አሜን ብያለሁ።
እግዚአብሔር እድሜና ጤና ይስጠን። በእውነት yeah፣ ጤናና እድሜ ይስጠን። እንዲህ እንደተቀለደባቸው አይሆኑም ማለት ነው። እራሳቸው run የሚያደርጉት ደግሞ እራሳቸው። እግዚአብሔር መልካም ነው። ሁሌ መቼስ እንግዲህ መጽሐፍ ቅዱስም የተጻፈው ለትምህርታችሁ ነው ይላል። I'm sure ቁርአንም ለትምህርታችሁ ተጽፏል። ሁላችሁ የምታነቡ በየእምነታችሁ ማለት ነው። ለትምህርታችሁ ነው የተጻፈው። Okay፣ ያ ለትምህርታችን የተጻፈው ነገር አንድና አንድ ነው የሚለው፣ በድካማቸው፣ በልጆቹ ድካም፣ በእኛ ድካም አለ በምትሉት ድካም ሁሉ እናንተ ቆማችሁ ስትሄዱ ደክማችሁ ማለት ነው። ቆማችሁ ከሄዳችሁ የእግዚአብሔር ኃይል በእናንተ እየተገለጠ ነው ማለት ነው። በእኛም ልጆች እንደዛ እንዲህም ሁሉ እኔ የሚወስዱ supplement ኦችን አይና አንዳንድ የሚያደርገው ሁሉ ነገር ይሄ restriction ኑን አይና የሚሆንባቸውን ነገር ሁሉ ታዩና how did they make it? How did they make it? They still keep going and going strong. How is that even possible? የእሱ ጸጋ የእሱ ብርታት በእነኚህ ደካማ ልጆች እየተገለጠ ማለት ነው። Okay፣ ስለዚህ ክብር ለእግዚአብሔር ይሁን። እነኚህ ልጆች ለእኛ የሰጠን እሱን እያመሰገንን ዘላለም እንድንኖር ነው። እኔ that's how I see it. That's my በረከት ነዋ ነው ለእኔ የኔ ከአብዛኛውን ጊዜ focus ኣችን of course like autistic ልጆች ላይ ሲሆን እነኛንም neglect አናረጋቸውም። Those are ስጦታዎቻችን ደግሞ ልጆች in general የእግዚአብሔር ስጦታዎች ናቸው። Autistic ልጆቻችን ግን they are the one ለማየት ያብቃችሁ። ዛሬ ያለቀሳችሁባቸው ነገ ደግሞ የምታመሰግኑበት ነው የሚሆነው። እና እየለፋችሁ ያላችሁ ብርቱ እናቶች በእውነት you doing amazing. Keep pushing, keep pushing, keep fighting for your child። ትምህርት ቤት ሲመጡ you need to ABA therapy man, we don't take anything less. Let's put it that way. Just because we have autistic mom, we don't take anything less. በቃ ስታንዳርዳችንን ከፍ አድርገን ነው የምንኖረው ማለት ነው። ምክንያቱም እኔ የምኖረው ኑሮ እኔ ነው የምኖረው። እግዚአብሔር provider ኤ ነው። I didn't come to your home to beg you, right? አልለመንኩሽም መጥቼ። እንዴት አድርጌ run እንደማድረግ ቤቴን ደግሞ አንቺ አትነግሪኝም ማለት ነው። I'll do it ከእግዚአብሔር እርዳታ ጋር ማለት ነው። ስለዚህ ለዚህ ነው እናንተ encourage መደራረግ አለብን። መኮራኮም ሳይሆን encourage መደራረግ፣ የወደቀችን እናት ማንሳት ነው እኛ ያለብን ማለት ነው። Because ታስፈልጋለች። አሁን ያች ቤቲን ሰምታችኋት አይደል? ምስኪን ቤትዬ፣ የኔ እናት እንደዛ ልቧን ክት ብሎ ተሰብሮ ልጇ ላይ የሆነውን ነገር ባትነግረንም ከባድ ነገር እንደሆነ ገምታለሁ። Lawyer ኦቹም የሚያጣድፏት ለዛ ነው፣ ገንዘብ እንደሚሰሩ ስለሚያውቁ ነው። So ግን ከባድ የሆነ ነገር ልጇ ላይ ደርሰው ግን እራራችላት ለዚች እናት ማለት ነው። አየሽ፣ she forgive her basically ለልጇ ስትል ማለት ነው። Autistic mom እንደዛ ናት። በቃ ለልጆቻችን ስንል የሆነ ምን ዋጋ እንከፍላለን ለሌሎች። የአንቺ ልጅ የኔ ነው፣ የኔ ልጅ አንቺ ነው። አየሽ፣ አሁን የራራችላት ለልጇ autistic ስለሆነ ነው እንጂ እንደሷማ ቢሆን ገና ድሮ ገና ድሮ ወደምትሄድበት ትሄድ ነበር ማለት ነው። ስለዚህ that's what we are። እኛ እግዚአብሔር እንደዛ አድርጎ ነው በቃ እያሰለጠንን ያለ ነው ማለት ነው። ስንጀምረው this is not the life anyone of us hope ያደረግነው፣ ይሄ ህይወት አልነበረም አይደል? ትዳር ስንይዝ በቃ ልጆች ወልደን የጎረቤት ልጁ እንደሚያሳድገው ነው ልናሳድግ ፕላን ያደረግነው የነበረው። ግን just life gave you this ማለት ነው። Then when life gave you lemon, make lemonade ነው የሚሉት። That's it, you make lemonade። ለማን አባቱ ይድራው ብለን ነው እኛ እንትን የምንለው ማለት ነው። No way, no, you will never see me crying. You will never see me crying in public unless vulnerable የሚያደርጉኝ እናቶች ጋር ካልሆንኩ በቀር ማለት ነው። የእኔዎቹ የምሰሙኝ ጋር ስመጣ ነው ማለት ነው vulnerable ሆኜ ስለ ልጅ የማወራው ማለት ነው። ሌላ ቦታ you're not gonna see me። ለምን ለሚሰማ አይንን የሰራ ያያል አይደል? እግዚአብሔር ነው እንግዲህ እኛን የፈጠረው። አይናችንን የሰራ ያያል። የእግዚአብሔር አይኖች በምድር ዙሪያ ላይ ናቸው ይላል። ያያል፣ 24/7 guys ያያል። ጆሮን የፈጠረስ ይሰማል። ስለዚህ ጆሮን የፈጠረው ጋር ተንበርክኬ ከሚያየው ከሚሰማው ጋር ደንብ አልቅሼ እለምነዋለሁ ስለ ልጄ እና ስለ ቤቴ ስለ ራሴ ማለት ነው። That's it። ከዛ ደግሞ በጥበብ በእውቀት በሁሉ ነገር እንድንሞላ መለመን አለብን። እሱ ደግሞ ያለ ስስት እየዘረገፈ ይሰጠናል ማለት ነው። That's it። ከዛ በኋላ keep going. It's called life አይደለ? There's nothing you can do about it. You have to keep going. Yeah, so ይህንን ጥንካሬ እርስ በርስ እየተቀባበልን፣ ዛሬ እኔ በርትቼ ሳወራ ሁሌ ብርቱ ነኝ እያልኩ አይደለም። Okay, there are some days እንክት አድርጎ የሚሰብረኝ ማለት ነው። ግን ደግሞ እዛው ተሰብሬ አልቀርም። We need to get up because የሚፈልጉን ልጆች አሉ፣ የምናስፈልጋቸው ልጆች አሉ። We have to keep it going ማለት ነው። እና really we are lucky having each other። መቼስ እዚህ ጋር እንዳይቀልብን፣ አንዳንዴ ይቀላል። ለዛም ነው አንዳንድ እንክርዳዶች እየመጡ ቅድም መጀመሪያ ላይ ስንጀምር እንዳልኩት ማለት ነው ይህ ነው ሊተናኮሉ ምን ቢሉ ሊፈልጉ አሉ ማለት ነው። እና we don't have time really, we don't really have time. Positive energy only። ይኸው አንዬ ስሟ እንደሚለው ማለት ነው positive energy only ነው entertain የምናደርገው እኛ ማለት ነው። ከዛ ባለፈ yeah, go ahead ኮኮ አኖ ሊናት መጀመሪያ የመጣችው ኮኮ፣ ከሁለት አንዳችሁ ክፈቱና ሰላም በሉን please።
ሊነት መሰለኝ። እሺ ግን go ahead.
Go ahead ኮኮዬ፣ hi.
እሺ እኔ ልቀጥል። እሺ thank you ሰብልዬ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
ያለው ሀይል በላችሁ ብዬ ነው። እኔ እንኳን yeah ስለ ABA ስታወራ እያልን የሰማኋት ነበረ። Like እኛ አካባቢ አንድ BT RBT አባረሽ it takes like at least 2 months ምናምን ማለት ነው በትንሽ hire ሲያደርጉ train ሲያደርጉ እንደገና ያ ሰው መጥቶ ደግሞ couple of weeks ምንም አይነት ጎል አያስቀምጡም።
እስከሚተዋወቁ ከልጆቹ ጋር ማለት ነው። So it's just like the entire year የሆነ ነገር እየፈለግሽ ስታባረሪ እነሱን it's just wasting your time, your money ምናምን ማለት ነው። እና how you deal with that?
እኔ personally, if you ask me, I would rather not to have a therapist than having someone who smoke next to my child. So whatever time it takes, እኔ ስንት ሰው እንደገባና እንደወጣ ቤቴ ብታቂ ዝም ብለው ሲፈልጉ መንገደኛ ነው የሚልኩት። ኦቲዝም ምን እንደሆነ እንኳን የማያውቁ ሰው ምናምን ማለት ነው። So timing ኡ ምናምኑ እኔ አያሳስበኝም። Quality service ልጄ እያገኘ ነው ወይ ከ safety wise ጋር ነው አሁን ይሄ የሚያያዘው የእሷ ማለት ነው። So there is no such thing ለምን አመት አይሆንም ልጇ ከዚህ ልጅ ሴት ጋር ከሚቀጥል እኔ I would rather ራሴ ራሴን train አድርጌ ያደረግኩበትም ጊዜ ስላለ ነው የምነግርሽ። YouTube ላይ እየገባሁኝ ራሴን educate እያደረግኩ ሌሊት ቁጭ ብዬ አንብቤ እያደርኩ ራሴ ABA therapy እሰጣለሁ until I find someone who's really knowledgeable about autistic kids and trained የሆነ ሰው እስካገኝ ማለት ነው። And here I am today፣ እግዚአብሔር ይመስገን። ምን አይነት ደግሞ የሚገርማችሁ ነገር ከኔ experience ምነግራችሁ በጣም selective የሆነች እናት መሆናችሁን ካወቁ ትክክለኛ እነሱ ራሱ testify ሳያደርጉ even እኔ interview እንዳረጋቸው እነሱ interview አድርገው አሳልፈው ከኔ ጋር ደግሞ የ interview session አድርገው ከተቀበልኩ ነው የሚሰጡኝ እንጂ አይሰጡኝም። So it's like ይሄ የ choice ጉዳይ አይደለም። አሁን የእሷ situation ይሄ የ safety ጉዳይ ነው። So she have to drop it and ራሷን train አድርጋ ትክክለኛ ሰው ልጇ ህይወት ውስጥ እስኪመጣ ድረስ fight ማድረግ አለባት። ማለት ይሄ እኔ I don't know ዛሬ ቀኑ ራሱ አይበቃንም ብናወራ ማለት ነው።
Yeah, ስለ ሲጋራው ከሆነ ስለ ሲጋራ yeah, ስለ ሲጋራ she said like ለ2 ቀኗ ነው ምናምን ስላለች I would the same, like የቆየች ካልሆነች ማለት ነው። ከቆየች ግን አብራው እየሰራች ምናምን እሱም get along አድርገው ምናምን ከሆነ ያ ብዙ ነገር መጠየቅ ትችላለች፣ ልብስ መቀየር ምናምን ማለት ነው። ግን አያልዬ like አግኝተሽ ታውቂያለሽ እንደዚህ quality ያለው ABA አሁን ባልሽው ልክ?
2 ዓመት ይኸው እግዚአብሔር ይመስገን። ግን እዛ ትክክለኛውን ሰው እስካገኝ ግን የቀይ እኔ ሶስት ነው የሚለው ከታች እኔ 36 ብላችሁ አታምኑኝም። I just don't care.
እኔ ምናልባት ከ10 በላይ ቀይሬያለሁ እስካሁን ባለው ማለት ነው።
በቃ you have to keep changing.
አንድ ነች ብቻ ወደ 8 ወር የቆየችው። ከዛ ውጭ ግን I can pick like something ማለት ነው።
ደግሞ ሁሌ I'm sorry ነው የሚሉት አይደል? እ?
Yeah, ያውቃሉ አሁን ምን አይነት ሰው እንደምፈልግ አወጣላቸዋለሁ። Schedule ይሄንን ነው የምፈልገው። If you came here for 3 hours, 5 hours, something, effectively እንድትጠቀሙት ነው የምፈልገው። It's for the reason ነው የምላቸው። መተው like ሲያቃጥሉበት ነው ብዙ ጊዜ time ኡን ሲያቃጥሉበት ነው ከእነሱ ጋር እንትን የምለው። ግን እኔ እንደው አግኝቼ አላውቅም like በትክክል መጥተው
ያው you have to keep fighting ማርዬ። እውነት ለመናገር ይሄን issue አሁን አንድ ቀን ሌላ ቀን ሙሉ ሰዓት ወስደን የምናወራው ካልሆነ በስተቀረ ስለ ABA የሆነ ቀን ወይ ሰብልዬ እንትን ብላ ያው I don't know በጣም በጣም ማለት እንትን struggle አለው። እንደዚህ እንደምናወራው አይደለም። I went through a lot, but finally, thank God, I have the right one now. Almost 2 ዓመት ሊሞላት ነው for the first time. ታዩስ let alone that ወደሻቸው ራሱ they may not stay longer with you.
You know, yeah. The same thing like I say, 8 ወር የቆየችው she has to እንትን ነው አስተማሪ ነች የልጆች ከኦቲዝም ጋር ነው የምትሰራው ምናምን she has the mindset ግን ምንድን ነው በቃ morning ከእነሱ ጋር ትሰራለች።
እና
እንደገና ከዛ በኋላ መታ ደግሞ የምትቆየው ሰዓት ሽክናት like በጣም እየከበዳት መጣ። So yeah, ተወችው ማለት ነው።
Yeah, we're gonna talk about this ስለ ABA therapy, center based or home based ABA therapy.
በጣም ሰፊ topic ነው ሰብልዬ፣ በአጭር እንትን የሚሆን አይደለም።
Yeah, እና ያ ሰፊ topic ነው። We'll talk about it አንድ ጊዜ እንደዚህ ጊዜ ሰጥተነው ምናምን።
እኔ መቼስ የ IEP እና የ ABA experience ስለሌለኝ እኔ እግዚአብሔርን በጣም ነው የማመሰግነው፣ በጣም ከሚገባው በላይ ማለት ነው። Like all lot of things hassle ብታደርጉት ነገር
It's French. Yeah.
እና Yeah, በጣም ግን we will talk about it።
Sorry, guys.
በጣም ብዙ ሰዎች በዚህ መንገድ እያለፉ ስለሆነ we'll discuss about that.
Yeah, በጣም እኔ እንደው አግኝቼ አላውቅም። እንዳላችሁት ሰዓት መውሰድ አልፈልግም። አግኝቼ አላውቅም። በምፈልገው ልክ እኔ ነኝ በምፈልገው ልክ ልሰራ የምችለው።
ትክክል።
ነው። የኛ ደግሞ ሰዓታችን እንዳልሽው ወይ ምግብ ነው አይሆንም። ሰዓትሽ የሆነ ሰው ቢያግዝሽ ጥሩ ነው።
እና relationship ሽ ራሱ create የምታደርጊው ከ RBT ዎቹ ጋር፣ ቤት መጥተው ከሚሰሩት ጋር በጣም ወሳኝነት አለው። ወደሻቸው ራሱ ብቻ በጣም መአት hassle አለው። በጣም መአት hassle አለው ብዙ ነገር። እኔ to the point where complaint fake account create አድርጌ company ው ላይ complaint አስገብቼ ምናምን ማአት ነገር ነው። It's like when I fight, I fight not ይሄ ዝም ብሎ fight ሳይሆን በመጀመሪያ right እና responsibility ን ለይቼ አንብቤ ከዛ በኋላ based on my right ነው የእነሱንም እንትን ሳልጥስ እንትን የማደርገው። እና በቃ if you sleep, they don't mind። ባጭሩ ማንንም ነው የሚልኩት ሰብልዬ፣ anybody, they send anybody from the road.
የኔ እናት፣ እኔ እኮ የበቃኝ ማለት ነው። አንድ እህታችን መታ አንድ ጊዜ አልሚ ቤት ነው መታ ከመጣው ከኢትዮጵያ 3 ወሬ ነው አለችው፣ 4 ወሬ ነው ገና መምጣቴ ነው እና ምንም background የላትም ምንም ነገር። So she got training for three ስንት ነው 3 months ነው ያለችው። 4 ወሯ ነው ከመጣች ወይ 5 ወሯ፣ 3 months training ይሁን ትበል 3 weeks training, I'm not sure። እና ABA therapist ነኝ ብላ ስታወራ I'm shocked, like ምን ማለት ነው? Like what is ABA therapy? ምን ማለት ነው? ABA ራሱ ምን ማለት ነው እንዴ? Like how you train somebody to teach behavior to these children within 3 months ማለት ነው። BCBA ዎቹ of course center ኣቸውን ከፍተው የሚማሩትም ለዛ ነው። That's like business making ነው። Like that's በደንብ አሪፍ የቢዝነስ እንትን ነው። So ዲግሪዋን ታገኛለች። ከዛ center ከፍታ ማንንም ከየመንገዱ ላይ ሰብስበው training እየሰጡ ነው የሚልኳቸው። ለዛም ነው work ethics የላቸውም። እኔ ብዙ እናቶች ሲያወሩ ሰማለሁ። ምንም work ethics የሌላቸው ለእነዚህ ልጆች is just you wasting your time. What does ABA do? You can do it yourself. That's exactly what we do. እኛ ቤታችን የምናደርገው ለልጄ ሁሉም ሰው ያደርጋል ይችላል ማለት አይደለም። Of course ግን what are you teaching these children? የ3 ወርና የ3 ሳምንት training ወስደሽ absolutely nothing, nothing, okay። በዛ ላይ ይዘሽ የምትመጪው ስንት ነገር አለ ነው። ቁጭ ብሎ homework ለማሰራት ነው ወይ ደግሞ ሲሯሯጥ አብራ ልትሮጥ ነው። እኔ በጣም ዋጋ እየከፈሉ በጣም ደንባ የሚያለቅሱ እናቶች አሉ የሚደውሉኝ ከ ABA ጋር በተያያዘ ማለት ነው። So sad የሚሆነው ነገር ማለት ነው። በልጆቹ እድሜ እየቀለዱ ማለት ነው። Exactly what school system fail የሚያደርጓቸው፣ school system ኡም does the same exact thing. I'm not gonna say all ABA therapists are bad. I'm not gonna say all schools are bad ማለት አይደለም። ግን majority of them, they fail the children። ልጆቹን fail እያደረጓቸው ያሉት እነሱ ናቸው። Nobody like parent። እናንተ ወገባችሁን ይዛችሁ follow up አድርጋችሁ ልጆቹን address የማታደርጉ ከሆነ ያ ጢባ ጢቦ ነው የሚጫወትባቸው። ቤትም መጡ center ም፣ ከ center at least ቤት ይሻላል ብዬ አስባለሁ። At least you see what's going on እዛ ቤት ውስጥ የሚሆነውን ነገር። ግን center ም ደግሞ አሪፍ አሪፍ አሉ ሲባልም ሰምቻለሁ። All depends. You have to do your research and know how to communicate with these people ማለት ነው። በጣም like ነገሮቿን አውቃ የምትሄድ እናትና ነገሮቿን ሳታውቅ ሄዳ ያው drop አድርጋ ቁጭ ብላ ጠብቃ pick አድርጋ የምትመጣና ልዩነት አለው። እነሱም they know they treat the children exactly that way as well ማለት ነው።
በጣም
ልጆቹንም treat የሚያደርጓቸው ልክ እንደዛ ነው። እናትየው አታውቅም፣ በቃ እንደፈለገው ማለት ነው። ABA center እየሄደች iPad ላይ ቁጭ ብላ ውላ የምትመጣ ልጅ አለች። አንድ እናት ስትነግረኝ ማለት ነው። የ iPad ቤቷ ምን አላት?
አረ የትም ሄዱ የትም ሰብልዬ የ parent ኦቹ የእውቀት ልክ ይወስነዋል። Believe me, ቅድም ያወራሁት በጣም deep የሆነ ነገር ነው። ስለ self center ነት selfish ነት ያወራሁት ነገር generalize አድርጌ ነው ያወራሁትኝ when it comes to our kids ማለት ነው። እና ራስን ማስተማር፣ ራስን ብቁ አድርጎ በዛ like whatever the case is ልጅሽ በሚፈልገው እርዳታዎች ውስጥ ሁሉ ዶክተር፣ I mean ለምሳሌ occupational therapy የሚያስፈልገው ከሆነ አንቺ occupational therapist መሆን አለብሽ ራስሽ። Even if he's going and getting done ያንን ነገር ከጎን ቁጭ ብለሽ ያንን ማጥናት መቻል አለብሽ። ከዛ therapist ኡ መጥታ ሪፖርት ትሰጣችኋለች አይደለ? መቼም የምትሄዱ ሰዎች ታውቁታላችሁ። ስትሰጣችሁ ምን አይነት አንደኛ የምትሰጣችሁ information ከልጃችሁ ጋር sync ያደርጋሉ የሚለውን analyze ለማድረግ ይጠቅማችኋል። ሁለተኛ ደግሞ okay አሁን የነገርሽኝ ነገር የነገረቻችሁ ነገር sense የማያደርግ ከሆነ ምንድን ነው የምትሏቸው? I don't think ይሄኛው ነገር በዚህ በዚህ እየሆነ አይደለም፣ እኔ ቤቴ ውስጥ እንደዚህ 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 አደርጋለሁኝ፣ ይሄ ቢሞከርለት በዚህ መልኩ ሞክረሻል ወይ? ሁሌ የእነሱን ብቻ አዳማጭ መሆን የለብንም። We have to stand for ourself and for our kiddos። ራሳችንን educate አድርገን speech therapist ቷ መታም እንዲህ አድርጎ ነበር፣ በዚህ ወጥቶ ነበር፣ በዚህ ወጥቶ ነበር። Okay ምን አይነት ቴክኒኮችን ተጠቀምሽ? ስለዚህ ራሴን ማስተማር አለብኝ ይህንን ጥያቄ ለመጠየቅ። እንዲህ ሲያደርግ እንዲህ ያደረግሽ ወይ? Challenge ነው ማድረግ ያለብን እንጂ ልክ እንደ ስፖንጅ የተሰጠንን ሁሉ መጠን መቀመጥ የለብንም ለማለት ፈልጌ ነው። እና when it comes to ABA therapy, you have to be an ABA therapist ራስሽ። It's not that hard ጊዜው ካለሽ እና እንትን ማድረግ ከቻልሽ ማለት ነው። እና anywhere you go, you have to be any therapy that የምታስገቡበት ስለዛ therapy እውቀቱ ሊኖራችሁ ግድ ነው። Choice አይደለም። It's not a choice, it's a must። Center ሄደ home based ሆነ፣ እኔ ልጄ ሁለቱንም አድርጓል። Center based ሆኖ ሁለት the same እናቶች ሆነን እንደዚህ እሷም የሌላ ልጅ አላት። እኔ በቃ ምንም በቃ ምናምን እያለች ታለቅሳለች። እኔ እዚህ ጋር እንዳልኳችሁ ነው፣ 3 AM 4 AM ነው መተኛው። እነሱን 9 o'clock አስተኝቼ ማለት ነው አይኔ እስኪደፈን። ለሰብሊ እንደውም የሆነ picture ልኬላት ነበረ last time እና እውነት ልጅ ያለውን ሁሉ እየነገርኳት ነበረ። በጣም የሚያስቅ ማለት በልጅ አፍ እንኳን እንደዛ መባል። I mean, I'm proud of it. I'm so glad what I look at that time ነገሮቼን መስመር እስኪይዙልኝ እኔን ራሴን ብቁ አድርጌ እስኮት ዛሬ ያለኝ confidence ናት እሱ ብቻ የራሴን experience መጥቼ ወጥቼ ያለ አንዳች መደናበር እሰጣችኋለሁ። Not because spoon feed ተደርጌ አይደለም። በቃ ሰግጬ ቁጭ ብዬ እንቅልፌን ጥዬ አንብቤ educate ማድረግ ያለብኝን አድርጌ ነው። እና ይሄን የምነግራችሁ በነገራችን ላይ ራሴን ሰማይ ለመስቀል ምናምን አይደለም። I just want you to work on yourself። በቃ ራሳችሁን አብቁ፣ በየትኛውም ሁኔታ ብቁ አድርጉ። ከዛ በኋላ የሚገርማችሁ እኔ ራሴን አላምነውም አይደለም አብሮት የሚሰራውን therapist ኡን ከእንደዚህ challenging እና challenge በሚሰጡ ልጆች ጋር የሚሰሩ ሰዎች ቀርቶ። So እናንተ challenge ማድረግ oh, she knows more ብለው more እንዲሰሩ ያንን ደግሞ ይሄ እሳት ለብሳችሁ እሳት ጎርሳችሁ ሳይሆን deal ስታደርጉ ራሳችሁን እንኳን በቂ በእውቀት እንትን ብላችሁ በጣም ጥበብ ይጠይቃል። በጣም ጥበበኛ መሆን መቻል አለባችሁ። Challenge የምታደርጓቸው በ rude መንገድ መሆን የለበትም። እንዴት ማውራት እንዳለባችሁ እንዴት like don't let them to come and tell you like, "Oh, this is what I found, this is what I did, this is not what he's not doing, he did better on this one," such and such. Okay, on እናንተ focus ኣችሁ አደረገ የሚለው ላይ መሆን የለበትም። ወይም ደግሞ ልጅሽ ይሄን ችሏል የሚለው ላይ መሆን የለበትም። አልቻለም የሚለው ላይ ነው። ካልገባችሁ በዛ session መጥተው ሪፖርቱን ሲነግሯችሁ አልቻለም ያሏችሁን ነገሮች list አድርጋችሁ ቤታችሁ መታችሁ አብራችሁ ከልጃችሁ ጋር ለመስራት፣ ከመስራታችሁ በፊት ደግሞ እንዴት ነው ምሰራው፣ እንዴት ነው ይሄንን challenge የልጄን challenge tackle የማደርገው የሚለውን ነገር ራሳችሁን self educate ማድረግ አለባችሁ። ከዛስ ነገ መታ the same ነገር እንትን ስትል ሪፖርት ስትሰጣችሁ እናንተ already ራሳችሁን ስላስተማራችሁና ብቁ ስላደረጋችሁ ደስ በሚል መልኩ ወይም ደግሞ ሁለታችሁ like እንዴት ነው ግዴታዋ እንደሆነ ሳይሆን ባጭሩ I know this ይህን ሞክረሻል ወይ፣ ከዛስ ሌላ eye opener ትሆናላችሁ ማለት ነው ለዛ ሰው። እና ማንም አይሸውዳችሁም። Nobody fooled you።
እና speed up የምናደርገው የልጆቻችንን recovery by the way እኛ ወላጆች ነን። ትምህርት ቤትም አይደለም፣ therapist ኦችም አይደሉም፣ ማናቸውም አይደሉም። እኛ ራሳችን ነን። አዎ ስራው ከባድ ነው። Yes, there is no pain, there is no gain, guys. You gotta go through it no matter what። አላቅም የሚል ነገር አይሰራም። በአጭሩ ምነግራችሁ ማለት ነው። ሲቀጥል ሰብልዬ ካወቀች፣ ኮኮሻ ካወቀች፣ እከሌ somebody ኒኒዬ እዚህ ውስጥ ያለን እኔ ካወቅኩ አንቺ ለምንድን ነው የማታውቂው? Why not put some effort? Let your እንቅልፍ alone for second። አትሞችም። ቅድም እኮ ምግብ ባይበላ ልጅ አይሞትም። አዎ አይሞትም። Works for my son። አይ እኔ እኮ በቃ እንደው እንደዚህ እኮ ስለሆነ፣ don't give excuse for yourself። በቃ ምንም አይነት excuse አትስጡ። የእውነቴን ነው የምላችሁ። ደግሞ overnight የሚመጣ ለውጥ የለም በእኛ ልጆች ማለት ነው። አፈር ድሜሽን ትግጫለሽ፣ ትግጫለሽ፣ ትግጫለሽ። All of a sudden እነኛ ነገሮች ተቆጥረው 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 የሆነ ቀን ላይ ፈንድተው ሲወጡ ታያላችሁ ማለት ነው ልጃችሁ ላይ ምን ተፈጠረ እስክትሉ ድረስ። እና ደግሞ ለውጥ ጠባቂ ብቻ አትሁኑ፣ አድራጊ ሁኑ። አድርጉት። Then I bet you one day you will be like ከምንድን ነው እየነቃው ከ dream ኣችሁ እንደምትነቁ ነው የምታስቡት። እና እኔ አሁን የሰብልዬን tone በጣም የምወደው እልህ የተጋባው ነው። በቃ እንደምትሰራ በልጇ እንደምትሰራ እርግጠኛ ሆኜ እነግራችኋለሁ ከምታወራው ማለት ነው። አውቀዋለሁ ስሜቱን። I don't take it nothing personal, like ምን ያጮኋታል ምናምን አንጀቴ ቅቤ ነው የሚጠጣው ስታወራ ማለት ነው። Because I know how far she go through, trust me. Same thing አንቺ ማነሽ የማትሰሪው፣ አንተ ማነህ የማትሰራው ልጅክ ላይ? ሰብለ ልጇ ላይ ከሰራች why not? Sacrifice ኦች አሉ ወይ? Of course። ምንም ይሄ እንትን ተብሎ የሚመጣ ነገር አይደለም። ኃይለኛ ስራ አለው። ከራስ መስራት ጀምሮ ከራስን self educate ከማድረግ አንስቶ ማለት ነው። እና እንዳለችው ሰብልዬ አንድ ቀን በ ABA በደንብ እናወራለን። እኔ የራሴን experience I'm willing to tell everyone, so የሚጠቅማችሁ ከሆነ ማለት ነው። እና let's work on ourself ነው የምለው እኔ።
That's a good idea, አያልዬ።
Thank you የኔ እናት። ኦ ኮኮ አልጨረስሽም? ሰብልዬ።
አይ, I'm just gonna say.
አያልዬ Okay, go ahead እሺ።
Oh yeah, አያል ብዙ experience ያለሽ ይመስላል እና ልክ ሰብሊ እንደምታደርገውን topic ይዘሽ go through everything, like ከመጀመሪያው ጀምሮ አሁን ታችም እየጠየቁ ነበረ evaluate ሲያደርጉ መጥተው assessment ሲሰሩ like the whole thing የምትችይ ከሆነ topic ይዘሽ ብትሰሪ በጣም አሪፍ ነው።
Thank you ኮኮዬ። Go ahead ኮኮ የኔቱ, go ahead.
እሺ አንጀቴን አራሳችኝ እኮ አያልዬ። በኮኮ friends ነው በጥቃቅን reason ኦች መቀየር የሚለው ላይ I was going to say what አያል say እና አያልዬ thank you። እኛ training ወስደን አጭር training ወስደን ማድረግ በምንችለው ነገር second smoking እኮ I don't think it's small reason, it's huge። እኛ ልንረዳቸው በምንችለው እንትን አስገብተን ጭራሽ health ኣቸውን cause የሚያደርግ ነገር they have enough ይመስለኛል ማስገባት የለብንም። በነገራችን ላይ ይሄንን RBT training ሰብልዬ link እናደርገዋለን። Free አለ።
I did. I did እኮ ኮኮዬ።
You already did. Okay.
Yeah, RBT training.
So free ነው። It's just እየከፈታችሁ እየዘጋችሁ በጊዜያችሁን ወስዳችሁ ልትወስዱት የምትችሉት free course ነው።
ቴሌግራም ላይ join ያላደርጋችሁ join አድርጉና እውነቷን ነው ኮኮ አለ እኮ እዛ ላይ።
Yeah, እና ሰብልዬ ሰዓታችን ሄዷል።
እሺ yeah guest ላይ ያሉትን guest ላይ ያሉትን እናዋራና we'll call it a day.
ለቀሩት ሰዎች አጠር አጠር ያለ ጊዜ ሰጥተሽ wrap up ብናደርግ።
Thank you so much አለቃ። Thank you, I appreciate that. I think ሊነሽ የመጣሽ ይመስለኛል። Yeah, go ahead ልዬ። ከዛ ብለስ ዳድ ቢንዬ ሰላም ይለናል። ከዛ አንዬ ሰላም ትለናለች። ከዛ ትንሽ እንደገና ሄደት ሄደት እንበል by 1:30 እንጨርሳለን። Right boss? 1:30 እንበለው።
Okay.
Okay, go ahead ሊ።
ሰብሊ በጣም thank you።
You're welcome.
እውነት እግዚአብሔር በጣም ይባርካችሁ ሁላችሁ የምትናገሩት idea በተለይ ለእኛ ትናንሽ ልጆች ላለን እና ሌሎችም ደግሞ እንደዚህ አይነት ነገር በጣም awareness ኡ የሌላቸው ሰዎች like እንደ sunshine የሆነ ጠዋት ስትነሽ የምትወጣዋ ብርሃን በቃ enjoy የምታረጊያ ልክ እንደዛ አይነት መንፈስ ነው እየተሰማኝ ያለው። እና ጥያቄ እኔ በጣም ትናንሽ ልጆች ነው ያሉኝ። ትልቋ ልጅ 4 ዓመቷ ነው። Diagnose ከተደረገች አንድ አመት ከምናምን ላይ ነው። አንድ አመት ሲሆናት I think መጨረሻ ላይ measles ምናምን ወሰደች። ሌላም ክትባት two types ወሰደች። And then እየቀነሰች መጣች። ማማ ዳዳ ምናምን የሚባለውም ጠፋ። I know contact ቀረ። በቃ completely ከዛ ወደ diagnose መጣ። ያው በዚህኛው እንደዚህ diagnose ከተደረገች በኋላ help እያደረግናት ነው። ብዙ ነገሮች አልፈናል። ስለ ABA በጣም ጥሩ topic ነው፣ ቢነገር ጥሩ ነው ላለው እኔም ያለፍኩበት ነገሮች ስላሉ ከእኔም ላይ ተነስቼ ሰዎችንም support እያደረግኩ ነው እና በጣም ያስፈልጋል። በተለይ ኢትዮጵያውያኖች፣ ኤርትራውያኖች እንደዚህ አይነት awareness ኡ በጣም ትንሽ እንትን አለ፣ አለማወቅ አለ እና ሁላችሁ የምታነሱት ሀሳብ እኔ እንጃ ሰው ካላለፈበት ያ ነገር የሚያውቀው አይመስለኝም። እኔ ስላለፍኩበት የምታወሩት እንዳለ ሀሳብ በጣም እረዳዋለሁ እና እኔም እያደረግኩት ስለሆነ እና ሰብሊ ይህንን ሀሳብ እንደው የሆነ ፕሮግራም ብታዘጋጅለት ጥሩ ነው እላለሁኝ። እና ግን ወደ እኔ ጋር ስመጣ ልጆች ያው ተከታታይ ናቸው። ሶስት ልጆች አሉኝ። ሌላ 2 ዓመት ሊሆናት ያላት ልጅ አለኝ። ሌላ ደግሞ 6 ወር ሊሞላት ያላት ልጅ አለኝ እና እነዚህ ናቸው፣ ህጻናቶች ናቸው ልጆቼ። ሁለተኛዋን ልጅ ክትባት አስከተብኳትኝ። ያው አሁን ላይ ልጄ ላይ some sign ማየው አለኝ። ያው ከትልቋ በኋላ ሁሉንም ነገር እኔ በራሴ assessment ኡን እየሰራሁኝ generally ያው ሰዎች ሳያት ያው ታወራለች፣ activity ይኖራታል። ግን የራሴ assessment በደንብ ሳየው some sign አለ፣ request ማድረግ ያለው ግን እንደዚህ አሁን እንደ አጋጣሚ ከአንድ 3 ዓመት በኋላ 3 ሳምንት ከገባው በኋላ እንደዚህ ከእንደዚህ ላይ ሰምቼ አንድ family አንዳንድ ነገሮችን እንድጀምር request ከነገረችን በኋላ like ምን detoxify እንደማደርግ አንቺ ጋርም ደግሞ join እንዳደርግ ከአንቺ ላይም እየሰማሁኝ እቺ 3 ሳምንት ልጄንም help እያደረግኳት ነው እና ብዙ awareness ኦች አግኝቻለሁ። እና ግን አሁን እነዚህን ህጻናቶች ግን በዚሁ መንገድ help ማድረግ ፈልጋለሁ። ምክንያቱም እነሱ ሌላ ጥያቄዎችም እየጨመሩ እንዳይመጡብኝ ከአሁኑ prevention ማድረግ ፈልጋለሁ እና ያው ህጻናቶችም ናቸው፣ more ምግቡ መሰራቱ ለልጆች ይሄ የመጀመሪያው ምርጫ ነው እና በእንደዚህ አይነት ነገሮች ትንሽ እርዳታ ቢደረግልኝ በጣም እፈልጋለሁ። ግን አሁን ላይ ልጄን gluten፣ soya፣ dairy free አድርጊያታለሁኝ እና ከትልቋ ጋር አንድ ላይ እየሰጠዋት ነው ያለሁትኝ። እና ያው ህፃኗ ግን ያው ጡጦ ነው እንትን የምትለው። After 6 months ደግሞ ያሉት ነገሮች ይቀጥላሉ እና ያው diet ኦቹንም እንትን ስትይ አንድ አንድ በእንደዚህ አይነት እነዚህንም ልጆች include ብታደርጊያቸው ወይንም ደግሞ እኔ ብቻም ከሆንኩኝ ካላስቸገርኩኝ ሀሳቦች እንድትነግሪኝ እፈልጋለሁኝ። And one more እንትን የምለው በጣም እናቶች ለትምህርት ቤት ለ ABA center እባካችሁ ካሜራ እንዲገጠም በጣም push አድርጉ። አንዳንድ state ኦች ላይ special need ትምህርት ቤቶች ላይ ካሜራ እየተገጠመ ነው ማለት classroom ኡ bathroom ኡ ግዴታ ማለት these days ላይ በቃ ሰዎች በቃ devilish mind እያዙ እየወጡ ናቸው ከምንጠብቃቸው በላይ ማለት ነው። እና ማንም ልጅ hurt መደረግ የለበትም። ማንም እናት ማልቀስ የለባትም። የቅድማ ሴትዮ ስታለቅስ ተረድቻታለሁ እኔም ስላለፍኩበት። እና ደግሞ ክፉ ለማድረግ ልብሽ already ልጅሽ ወስዳው ቀይረዋለች እና የሆነ መጥፎ ነገር ለማሰብ ለማድረግ አንችልም። በቃ አንችልም። በቃ already ልባችን process ሆኗል እና መጥፎ ነገር የለም። እና ግን አንዳንድ ለሌላ ሰዎች ግን በጣም advocate ኦችን connect እያደረጋችሁ በጣም push አድርጉ። በቃ ልጆች ሁሉ protect መደረግ ስላለባቸው ከእግዚአብሔር ቀጥሎ እግዚአብሔር በሰጠን አቅም፣ ኃይል፣ ጥበብ ልጆቹ እንዲጠበቁ please በቃ በጣም push አድርጉ። ካሜራ ይኑር ማለት it's good our faith ግን አንዳንድ ሰዎች እምነት የሌላቸው ክፉ ሰዎች አሉ። ልክ እንደዛችኛዋ ክፉ ያደረገችው እናት ልጅ አላት። ያ ልጇ ደግሞ በእሷ ምክንያት ክፉ ነገር ሊገጥመው አይገባም። ለእሱ ልጅ እኛም ለእያንዳንዱ care አድርገን እንጸልያለን። ግን እሱም ልጅ መጠበቅ ስላለበት እባካችሁ በጣም encourage አደርጋችኋለሁ። በያላችሁበት ቦታ push አድርጉ። ካሜራ ቤታችሁ ካሜራ ግጠሙ። Therapy ስትጠሩ እንትን ትምህርት ቤት ውስጥ ካሜራ አስገጥሙ። Any question alert ሁኑ። በእናቶች በጣም ተናግራቸዋል። እኔ በዚህ በጣም encourage አደርጋቸዋለሁ። በቃ ይሄ ነው ሀሳቤ። በጣም ይቅርታ ብዙ ካወራሁ።
Thank you so much ልዬ፣ ተባረኪ። Yeah, by the way ስለ nutrition ስናወራ all age group ነው included። Okay, all age group, okay። ለእነዚህ ልጆች ከዛ ብጀምር ማለት ነው። So ልጆችሽ ህፃናቶች ናቸው። የ4፣ የ2 እና የ almost የ6 ወር ልጆች ናቸው ያሉሽ። ስለዚህ ያንቺ እዳው ገብስ ነው really if you work hard እና truly invest ካረግሽ time ሽን፣ ጊዜሽን ምናምን፣ time ነው፣ invest your time on those children፣ ለውጥ በደንብ ነው የምታየው። I can hear one of them at background ምናምን ጸጥ ለጥ ብላ የምትተኛበት ጊዜ ይመጣል ማለት ነው without እንትን። እና በደንብ ግን ወጥረሽ መስራት አለብሽ። የምንነግርሽ ነገር is not just joke። ዛሬ Sunday ነው እስቲ ይብሉ፣ ገብርኤል ነው መድኃኒዓለም ነው ብለን or ደግሞ ዛሬ ልደት ነው የሚባል ነገር የለም ማለት ነው። በጣም strict መሆን አለብሽ diet ኣቸው ላይ when it comes to diet ላይ ሲሆን ማለት ነው። በጣም serious መሆን አለብሽ። ለምንድን ነው ውሃ ቅዳ ውሃ መልስ እንዳይሆን ማለት ነው። አንዴ ሁለት step ወደፊት ከዛ ሰባት ወደኋላ ሳይሆን consistently ልጅቷ progress እንድታደረግ ማለት ነው። ሁለቱም ቢሆኑ አሁን ስላለፈ ክረምት ቤት አይሰራም። ቅድም እንዳልሽው የመጀመሪያ ልጅ እንደዛ፣ ሁለተኛም እንደዛ ትንንሽ ሳይናየው ማውራት exemption አይደለም ለኦቲዝም፣ እያወሩ autistic የሆኑ ሰዎች አሉ። ግን ልጆች የሆነ አንዳንድ ነገሮችን የምታደርጊ ከሆነ symptom ኦችን የምታይ ከሆነ ልጅሽ ላይ ማለት ነው፣ ትክክል ነው። Diagnose እንድትደረግ መጠየቅሽ ጎበዝ። I'm so proud of you። ጥሩ መንገድ ነው የጀመርሽው። ግን diagnose ብትደረግም እነ ABA ቅድም ስንላቸው የነበረው እነ OT እና speech ምናምን yeah ሊያግዙ ይችላሉ። ግን if the gut is not right፣ brain gut connection የሚባለው ነገር ከሌለ እና ልጆቹ connect ካላረጉ is a waste of time። 6 ዓመት፣ 7 ዓመት፣ 8 ዓመት therapy፣ 4 ዓመት ከ biomed ጋር ከንትን ጋር ከንትን ጋር እየተባለ ልጆች they waste their time ማለት ነው። ልጆቹ ያድጋሉ። Okay, 4 ዓመቷ before you know it she's gonna be 8 soon ማለት ነው። ስለዚህ let's not ልጆቹ እድሜያቸው እንዳይበላ ቶሎ በጊዜ መጀመር። What can you do? በጊዜ መጀመር ልክ እንዳልሽው gluten free፣ casein free፣ dairy free፣ ይሄ ምንድነው ስሙ oxalate free፣ soy free አድርጊ። ከዛ ደግሞ ዙሩን እያከረርሽ ማለት ነው። You are the mom። ዙሩን እያከረርሽ when I say that እኔ አይ ካንት እንጀራ ነው የሚወደው ወይ ደግሞ አይ አይ ካንት በቃ እንደ ልጁ carb ሳይበላ ምናምን excuse አናብጅ። ቅድም እንደተናገርነው ማለት ነው። We don't have no excuse። ልጆቹ ትንሽ progress ሲያደርጉልሽ okay የምትፈልጊው ቦታ ላይ መታለች ልጅቷ፣ aware ነች። Okay, ጸጥ ብላ አርፋ ነው የምትተኛው። የምትነግራትን ነገር ትሰማለች ወይ? ተነስታ like functional ናት ወይ? Functional ማለት she should be aware of her surrounding ምናምን ማለት ነው። So ይሄን ነገሮች የማታረግ ከሆነ ዙር ማክረር ምን ማለት ነው? ዙር ማክረር ማለት ማለት ካርቦሃይድሬት አውጪ ከ diet ቷ ማለት ነው። Like gluten ብለሽ gluten free ሳይሆን ምሰጫት completely diet ቷን lifestyle ሏን መቀየር ማለት ነው። Completely, which is ዳቦ አትበላም፣ እንጀራ አትበላም፣ ፓስታ አትበላም፣ መኮረኒ አትበላም፣ ሩዝ አትበላም ማለት ነው። እነኝህ ሁሉ ታወጪና healthier version of ketogenic diet መጀመር ትችላለሽ ማለት ነው። As young as 2-year old you can do that። ልጅቷ carb እየበላች አይደለችም። Carb ያስፈልጋል ለሚያድግ ልጅ። Okay, carb ማለት ምን ማለት ነው? ፓስታ ነው? እንጀራ ነው? ዳቦ ነው? No, ካናቢ። Okay, simple carbohydrates fruit ኦች መብላት ትችላለች። She can entertain those gut ቷ ንጹህ ከሆነ ልጅቷ ማለት ነው። Okay, ግን sign ኦች የምታይ ከሆነ you need to be very serious። Cognitive የሆኑ issue ዎች አብዛኛዎቹ ነገሮች ይቀረፋሉ። ልጆቹ serious ስትሆኚ ማለት ነው። በጣም benefit ያደርጋቸዋል። Diet ቷን፣ supplement ኦቿን አስተካኪ። Work hard, you will see in few years። አንቺ probably ልጅቷ ለአቅመ ትምህርት ቤት ስትደርስ 6 ዓመቷ ሲሆን ምናምን you don't have to maybe deal with IEP ምናምን ጋር፣ I don't know በደንብ if you work on the kid ማለት ነው። Maybe she will do good። አንዳንዴ እኛ የምናስቀምጥባቸው ቀንበር ልጆቹ ላይ ኦህ በቃ አይ ምናምን እያልን የሆነ የምናሰምረው ነገር አለ። There is no such thing። ልጆቹ excel, surpass ሁሉ ያደርጋሉ ማለት ነው። የተባለባቸውን ነገር ሁሉ በጣም በሚገርም ሁኔታ አልፎ ይሄዳሉ። ስለዚህ ሊ you have a lot of hope። የ4 ዓመት እና የ2 ዓመት ልጅ በጣም በጣም ቀላል ነው። You can help። አንቺ ግን very serious መሆን አለብሽ። Don't get confused። 30 ቦታ 30 ነገር ሲነገር እንሰማለን። As early as last week I heard funny story፣ level 1 ከሆነ ወተት መጠጥ ቢጠጣም ችግር የለውም የሚባል ማለት ነው። That's the funniest I have ever heard። እና there is no such a thing ብሎ ነገር የለም። በማ expense? በማ ልጅ expense? በእኔ ልጅ expense? Please don't circle around። Wrong የሆነ information አታመላልሱ please። Yeah, በማ ልጅ expense ነው? Okay, you know what, wow, yeah, ታውቃለች፣ oh, she knows that, okay, ተናገረች፣ oh yeah ብለን ሮጠን ሄደን grab አድርገን ልጆቹ ላይ፣ please do your own research, everyone እዚህ ያላችሁ ማለት ነው። ልጆቹ ደግሞ ስትሰጧቸው ይቀየራሉ። They change right away ነው የምታዩት። Right away። ነገ መሰላችሁ እንዴ? እስቲ ዛሬ ስጡና የሆነ የማይሆን ነገር ዛሬ ስጧቸው። Immediately ነው react የሚያደርጉት። Immediately። የተቆጣ ሰውነት ነው። On verge ያለ ሰውነት ነው። ስለዚህ ልጆቻችን ላይ ስንሰራ በጣም serious ሆነን ነው። They are investment, you guys። አሁን ብራችሁን የሆነ ቦታ ሄዳችሁ የሆነ ትልቅ ህንፃ ገዝታችሁ ምናምን oh my goodness ሊከስር ነው ብትባሉ እንዴት ላባችሁ ጠብ እንደሚል፣ Wall Street ላይ spend ያደረጋችሁ ልባችሁ ከፍ ዝቅ ሲል አደለ? ይሄ stock market ሲሽከረከር ማለት ነው። ልክ እንደዛ ልጆቼ እንደዛ ነው። ልጄ እንደዛ ነው። He's my investment። ልቤ ቀጥ ነው የሚለው፣ ከፍ ዝቅ ያደርገዋል። ልቤን temperature ኤንም ወደ ላይ ወደ ታች ያደርገዋል ማለት ነው። የእሱ ጤንነት የኔ ጤንነት ነው። ከዛ እሱ ደህና ሲሆን family ደህና ይሆናል። እናት ደህና ትሆናለች። ቤተሰብ መረጋጋት ይጀምራል። There's a lot of things። እናንተ ከዛ ጋር financially stable ትሆናላችሁ። በየሄዳችሁበት ሄዳችሁ አትበዘበዙም ማለት ነው። በየሄዳችሁበት አንድ ቦታ ትሄዱና እነሱ የሚሉትን ብቻ ልጆቹ እያወቃችሁት እኮ ነው። እይ ድንዝዝ ትላላችሁ። ድንዝዝ ድንዝዝ እነሱ የሚሏችሁን ብቻ ነው የምታደርጉት። በቃ እያወቃችሁ ማለት ነው። ሆዱ ለታመመ ልጅ banana ስጡ ትባል banana ብርቱካን እየቆርጣችሁ ይሰጣላችሁ ማለት ነው። ሆድ ዕቃው እኮ messed up የሆነ ልጅ ማለት ነው። እንዴ this is so common እኮ፣ common የሆነ sense ማለት ነው። ልጆቹ እኮ ልክ እሱን ስትከለክሏቸው ደህና ናቸው፣ ግን ይጎለዋል ብላችሁ ስለምታስቡ you'll just do it። Look at your child። ልጆቻችሁን ተመልከቱ። ዝም ብላችሁ የሰው ገንዘብ መስሪያ አትሁኑ። Okay, people just use you to just በቃ for that purpose ማለት ነው። Desperate ናት autistic mom, she trying to heal her child እና she will do anything and everything ብለው ስለሚያስቡ ማለት ነው። ግን ተመላላሽ በሽተኛ አትሁኑ። ልጆቹንም ተመላላሽ በሽተኛ አታርጓቸው። Work hard and you'll get there ማለት ነው። በተረፈ ሊ you can contact me በውስጥ መስመር if you want። አንቺ ገና ልጆች ህጻናቶች ናቸው። We can help you every step of the way በሚያስፈልግሽ ነገር ማለት ነው። እና you got this, you can do this። ግን information ኦችሽን ከትክክለኛ መረጃ ቦታ ስሚ ማለት ነው። እየመረጥሽ ስሚ። በጣም ብዙ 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 ትምህርቶች ስላሉ ማለት ነው። Okay, ዶክተሮች አሉ፣ biomed ኦች አሉ፣ የተለያየ ስመጥር የሆኑ ሰዎች አሉ።
ነርሶች አሉ ምናምን። But do we believe everything they say? Oh no, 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 no። አሁን እየመረጥን ነው የምንሰማው። በደንብ አድርገን brainwash ተደርገን ሰምተናቸው ጉድ ሆነናል፣ ጉድ ሆነናል። ስለዚህ right now እየመረጥን ነው የምንሰማችሁ። እንወዳችኋለን፣ እናፈቅራችኋለን። በጣም respect ነው የምናደርጋችሁ። ለልጆቻችን ታስፈልጉንላችሁ፣ ግን ስንፈልጋችሁ ነው ማለት ነው የምንፈልጋችሁ። በተረፈ እናት ራሷ ዶክተር ነች። እናት ራሷ ሁሉ ነገር ነች። አስተማሪ ናት። እናት ሼፍ ናት። እናት ሁሉ ነገር ነች። ስለዚህ እናቶችን ነው እኔ encourage የማደርገው። ይቻላል፣ ትችያለሽ፣ ትችላለህ። በቃ that's it። ይሄ this is the reality ነው። ሊ, you can go ahead and DM me your number. I can call you and we can talk. Okay. እንደገና ያ የተናገርሽው ነገር ልክ ነው። በየ center ኡ ካሜራ መግጠም ምናምን ምናምን ያልሽው yeah, because ልጆቹ አፍ የላቸውም፣ አይናገሩም። ስለዚህ ስለማይናገሩ ልጆቹ we have to help them። እኛ ነን አፋቸው፣ እኛ ነን። At least እንደው ያ ካሜራ ወይ የሆነ ነገር ካሜራ እያያቸውም የሆነ ነገር አድርጓቸው ከሆነ ነው። ግን ሁሉን ተጠራጥረንም ስለማንችል ደግሞ ለመድኃኔዓለም በእውነት እግዚአብሔር ጌታ ኢየሱስ በደሙ ይሸፍንልን እያልን ልጆቹን ጸለይንባቸው ብናወጣ ብናስገባቸው ይሻላል። እግዚአብሔር እሱ ይጠብቃቸው፣ አይናቸው መሪያቸው እሱ ይሁን። በእውነት because ክፉ ክፉ ዘመን ላይ ነው የምንኖረው። ልጆቻችን የምናሳድገው በጣም ክፉ ዘመን ላይ እንደፈለገው መተውት ልጄን ብላለች አንድ እናት ስትነግረኝ ልቤን ክት ብሎ ነው የተሰበረው። የዛን ቀንም በጣም ስታስለቅሰኝ ነበረ። ልጁን መተውት they thought he doesn't talk ማለት ነው። ልጁ አሁን he start talking፣ ማውራት ጀምሯል። እና እከሊት ብሎ ስሟን ጠርቶ ነው መታችኝ ብሎ የተናገረው ማለት ነው። አስባችሁታል? ባይነግራት ኖሮ በቃ እየተቀጠቀጠ ነው የሚመጣው። Nobody knows. They make sure ምንም ነገር ጠባሳ እንዳይኖርባቸው፣ ቢኖርባቸው ደግሞ ተጋፍቶ ወድቆ ነው ወይ ከልጅ ነከሰው ነው የሚሏችሁ። የፈለገ ነገር አድርገው ልጆቹን ማለት ነው። እና ሁሉም አልልም፣ ግን ሁሌም ተጠራጥረን ደግሞ አንችልም። Because we live in community ውስጥ ነው የምንኖረው፣ ዓለም ላይ ነው የምንኖረው። ስለዚህ በእውነት እግዚአብሔር እሱ ይሸፍናቸው ልጆቹን። በእውነት መጸለይ ያለብን ለልጆቻችን በጣም ተግተን መጸለይ፣ ሲገቡ ሲወጡ የሚያገኛቸው ምን እንደሆነ ስለማይታወቅ ማለት ነው። So yeah, ይህን ነው የምለው። Hi ቢንዬ፣ ሰላም በለን።
በጣም በጣም ደስ የሚል ምሽት ነበር። እግዚአብሔር ይስጣችሁ። መቼም የምትሰጡት information እኛ የኖርንበት ነው እና አያልዬ ትንሽ ነክታኝ ነበር። እሱ ላይ ልበልና ላይ ትንሽ እያለ ጀምሮ ብዙ challenge ኦች ይገጥማሉ። ከትምህርት ቤት ጀምሮ መግባት የሌለበት ክፍል ሊያስገቡት ሲሉ ታውቃላችሁ አታውቁም ኦቲዝም መሆኑን ብለን እንትን የበተንበት ጊዜ አለ። ከዛም ደግሞ ከፍ እያለ ሲመጣ ዋና ላይ ዋና class አይሆንም ብለው ራስ መግባት አለብህ ብለውኝ ራሴ ገባ ነበር አብሬው ማለት ነው። እና ሰው ያይሻል እና I don't mind, I don't care። እሱ ሲዋኝ እኔም አብሬው ነው ያለሁት። እንደዛ fight። ከዛ ደግሞ soccer ስትይ ያው ልጄ ሁለተኛው ልጄ soccer ነበር የሚጫወተው እና soccer ላይም በቃ እንደዚሁ ልቤ ይሰበር ነበር። ግን what happened was like አንደኛው coach ሲቀየር ሁለተኛው season ላይ the coach was like, "He can come to training እኮ" አለኝ። ከዚህ ሲያስ like እኔ ከእሱ ጋር እጫወታለሁኝ። እነሱ train ሲያደርጉ እኔ ከእሱ ጋር እጫወታለሁ። So after that በቃ every coach ያው game ኣቸው ላይ ነው፣ ግን training ጋር ሲሄድ ሄድና አብሮ train ያደርጋል፣ አብሮ ይጫወታል። እነሱ ወደዛ ሲሮጡ እሱ ወደዚህ ያገባል ምናምን። ግን ያ community እና እንደዛ እንደዛ አይነት ነገሮች ትምህርት ቤትም ላይ ደግሞ ከፍ እያለ ሲመጣ like ninth grade ላይ አሁን እጅ መያዝ ያቆም። Class ከ class ራሳቸው አልነበር የሚሄዱት። Class class ካወቀ በኋላ በር ላይ ልቀቁት በሚለው independent እንዲሆን ማለት ነው፣ እንዲለቀቅ። So እንደዚህ push እያደረግን ከዛ ደግሞ high school 10th grade ላይ why don't you try track? ጥሩ የስፖርት አስተማሪ ያጋጠመኝ Track team ለምን track ለምን join አያደርግም የጠየኳት። So she talked to coach እና coach ም accommodate አደረገ። It's like race ሲያደርጉ እሱ እጁን ወደኋላ አድርጎ እንትን እያለ ይሮጣል፣ ግን they were supporting him። እና አንዳንድ ሰዎች አሉ እንደዚህ ሊያግዙን የሚችሉ እዚያ ላይ እንትን ላይ ብዬ ይችን ልጨምር ብዬ ነው።
Yes. Wow. Yes, Biniye, thank you so much, የኔ ጌታ, for sharing your experience.
Thank you ቢኒ፣ ተባረክ።
Yeah, አሉ እኮ አሉ የሚረዱን አሉ። ያለ እነሱማ we would be nothing። እግዚአብሔር ይባርክ ይህን ስለጨመርክ። Yeah. Hi አንዬ፣ ሰላም፣ እንዴት ዋልሽ?
ሰብልዬ ሁላችሁም
ያው ሁለት ሀናንና አን ሀናንና አን go ahead አንዬ።
ከላይም ከታችም ማንን የጠራሹ ላይ እንግዲህ?
ራስሽን፣ it's okay.
ታዲያ ያችኛዋ ምንድን ነው የምትገባው?
እንዴት አያት እንጂ ሀናንዬ ሀናንዬን የኔ እናት።
አርፍዳ መጣ ደግሞ ሰብሊ።
እንዴ አርፋጅ ኧረ አዎ እንዴ ኧረ ዝም በያት።
አረፌ ቦታ በለቀቀች።
አንዬ አርፍደሽ መጥተሽ ደግሞ
አታፍርም እንዴ? እኮ።
እንዴ ሁላችሁም ናችሁ እንዴ በአንድ ጊዜ? ኧረ አንድ በአንድ ንገሩኝ። ተው kind እንሁን እየተባባልን ኧረ ተው።
ሰብልዬ ስም እየጠራሽ roster አውጪና ጥሪ።
Thank you ሀንዬ፣ የኔ ቆንጆ ሀንዬ ጎሽ ተባረኪ። አንቺ ድሮም ትረጅኛለሽ።
አንዬ የኔ ፍቅር ዝም በያት ይችኛዋን። እሺ ቀጥይ አሁን እስቲ አንቺን በኋላ ነው የምንነጋገረው።
እንዴት ናችሁ ሁላችሁም? Hi ሰብሌ እንዴት ዋልሽ? ሁላችሁም ከላይም ከታችም በርጋም ቆማችሁ አጮልቃችሁ የምታዩም ገብታችሁ ወጣችሁ ሁላችሁም እንዴት ናችሁ? እኔ በጣም ደህና ነኝ። Sorry late ሆኜ ገብቼ ነው፣ ግን የሆነ emotional በቃ የሚያደርግ ሰዓት ላይ ስለገባው ጸጥ ብዬ ማዳመጥ ነበር የፈለግኩት እና የእኛ journey እንግዲህ ቢጀመር ተጀምሯል አይደል? ለሁላችንም ግን ደግሞ ማለቂያቱ ጋር እንደሆነ አናቅም። ረዥም ጉዞ እንደምንጓዝ ብዙ ጥረት እንደሚጠይቅብን በተወሰነም መጠን ቢሆን ገብቶናል። ግን ደግሞ ስለ ኦቲዝም እኔ በገባኝ መጠን አንዳንድ ጊዜ አምላኬ እላለሁኝ። ለምን አትሉኝም? የዛሬ 15 ዓመት፣ 20 ዓመት ወይ 30 ዓመት እያለ ቢሄድ ስለ ኦቲዝም እውቀቱ ይሄን ያህል አልነበረም፣ awareness ኡም አይደለ። በየትኛውም ዓለም ላይ ቢሆን የአሁኑ አይነት awareness አልነበረም። ስለዚህ እኔ ሁሉንም የኛ አይነት ልጆች ላሏቸው ቤተሰቦች፣ ለወንድሞቼ፣ ለእህቶቼ፣ ለእናት ለአባቶቼ ማለት የምፈልገው እውቀት ያድናልም ይገላልም። ስለዚህ ዛሬ እኛ at least ስለ ኦቲዝም ዓለም awareness እየሰጠ ባለበት ወይም ደግሞ የተወሰነችም ያህል እውቀት አውቀን ልጆቻችን መርዳት በምንችልበት ጊዜ ላይ happen አድርጎብናል እና ቢያንስ ያንን እንደ advantage ወስደን ራሳችንን ማስተማራችን በየትኛውም ዘርፍ ብንሄድ ጥሩ ነው ብዬ አስባለሁ። ጊዜያችንን፣ ጉልበታችንን፣ ገንዘባችንን፣ ሰላማችንን ይጠብቅልናል እንደዛ መሆናችን። በየትኛውም አቅጣጫ ስንሄድ አሁን ስለ ABA ተነስቷል። ሁላችንም እዚህ ጋር ብንጠየቅ ወይ ጀማሪዎች ነን ወይ ጀምረን ትተናል ወይም ደግሞ ምህላው ጥፍት ብሎብን ያለን ሰዎች ነን። ሁሉም experience ኡን በሆነ መልኩ share ሊያደርግ ይችላል። ግን ሁሌም እንደምንለው ቅድም ሰብሊ ስትለው የነበረውን እጋራታለሁኝ። ከኛ ከወላጆቻቸው ውጪ ለእነዚህ ልጆች የእኛም ወላጆች ቢሆኑ እኛን እኮ ወልደውናል፣ ግን የእኛን ልጆች ስሜት መረዳት አይችሉም። እኛና እኛ ብቻ ነን። Even በጣም የሚገርመው autistic child እንኳን እያለን እዚህ ውስጥ ያለነው ሁላችንም የሰብሊ ልጅ ባህሪ ከኔ ልጅ ይለያል፣ የኔ ልጅ ባህሪ ከአያን ልጅ ይለያል። Same shoe ተባለ እንጂ size ኡ እኮ ሊመሳሰል ይችላል አይደለ? ወይም ለምሳሌ 8 ነው የምናደርገው ሁላችንም ብንል ያ በኦቲዝም journey ውስጥ አንድ page ላይ ሊያስቀምጠን ይችላል። ግን እኮ brand ኡ አንድ ነው ማለት ሞደ ሰፊ አለ፣ ሞደ ጠባብ አለ ጫማ። እግራችን አንዳንዱ ቀጫጭን ነው፣ ጣቶቻችን አንዳንዱ ደግሞ ረዣዥም ነው፣ አንዳንዱ ሰፊ ነው ወደ ጎን። ስለዚህ የሚበቃንን ነው የምናደርገው።
የልጆቻችንንም በዚህ journey ውስጥ ልካቸውን የምናውቀው እኛና እኛ ብቻ ነን። ሌላው family ከኛ ጋር ጉዞ ላይ ሊሆን ይችላል። Of course walk አብረን ልናደርግ እንችላለን። ግን individually ስንታይ ደግሞ የተለያየ ነገር ነው deal የምናደርገው። ስለዚህ ለዚህ ጉዳይ ወይም ለዚህ journey ያችን በጋራ የምንሰራበት ነገር አለ፣ ደግሞ individual የምንሰራበት ነገር አለ። ምክር ሰው ለመካሪው ቀላል ነው ይባላል፣ ለተቀባዩ ግን ይከብዳል። ግን ብልጥ ሰው ተቀባዩ ብልጥ ከሆነ አቀባበሉን አስተካክሎ ከምክሩ ተጠቃሚ መሆን ይችላል። እና እዚህ ጋር ወጥተን ሁላችንም experience ኣችንን share ስናደርግ አንዳንዴ emotional ሆነን እናለቅሳለን። አንዲት እናት ስታለቅስ ሁላችንም ነን የምናለቅሰው። ግን ተባብረን መስራታችን፣ ቅድም ሰብል ያለችው በጣም ልቤን የነካኝ ነገር፣ ዛሬ ከትምህርት ቤት ይውጡልን ልጆቻችሁ፣ ዛሬ ካሜራ የለም። እኔ personally experience ያደረኩት ነገር አለ። ቅድም ስለ ካሜራ please ስትል ማለት ነው። እና አይደለም ቤታችን በትምህርት ቤት ያንን መጠየቃችን ለልጆቻችን ምን ያህል advocate እንደምናደርግ ነው የሚያሳየው። እኛ ለልጆቻችን advocate ሆነን ስንቆም ዓለም እኛ ምን ያህል ልጆቻችንን እንደምንወድ፣ ምን ያህል ለልጆቻችን care እንደምናደርግ የምናስተምር በፍቅር በተግባር ማለት ነው። እና ይህንን ማድረጋችን እኛንም ልጆቻችንን save ያደርግልናል። እና ሁሌም without sacrifices ምንም አይነት ጥሩ ውጤት አይመጣም። እና መቼም ተአምር የሚጠብቅ ሰው በቃ ዝም ብሎ ሰማይ ሰማይ የሚያይ ካልሆነ በስተቀር ከሰራን ለውጥ የማናይበት ምንም ምክንያት የለውም። የምናወራውን ደግሞ ተግባራዊ ማድረግ አለብን። ለሰዎች ጠንቋይ ለራሱ አቅም ነው፣ ዶክተር ለራሱ አቅም ይባላል። እንደዛ እንዳንሆን እያንዳንዷን ያወቅናትን ነገር apply እናድርግ። ግን ቅድም እንደተባለው ታማኒነት ካላቸው ምንጮች። ሁሉን የሰማነውን ልጆቻችን ላይ apply አናደርግም። አሁንም እውቀት ያድናል፣ እውቀት ይገላል። የምንሰማው ምን አይነት information ነው? ማን እየነገረን ያለው? ስለዚህ እሱን እንጠንቀቅ እላለሁ። በተረፈ ሰብሊና መቼ እንደሆነ ባላቅም የዚህ የ ABA ጉዳይ በጣም ሰፊ ስለሆነ ሁላችንም experience ኣችንን share ልናደርግበት፣ በተለይ አሁን ትምህርት ቤት እየተከፈተ ስለሆነ ብዙ ወላጆች ትምህርት ቤት ሲጀመር አደለ ድጋሚ የዚህ የ IEP meeting ይደረጋል ምናምን ይደረጋል። እዛ ውስጥ ጥሩ interact የሚያደርጉ ABA ዎች ሲኖሩ እነሱም ያግዛሉ። እና ምናልባት ይሄ ከኛ ጋር አብሮ ለሚሰሩ ለእህቶቻችን ለወንድሞቻችን የሚያግዝ ሀሳብ ሊሆን ስለሚችል በቅርቡ I think እንሰራበታለን ስለ ABA ብዬ አስባለሁኝ። እና ግን still እስከዛ ድረስ እናንተ እህቶቼ ምርጥ ABA therapist መሆን ትችላላችሁ። ምርጥ speech therapist መሆን ትችላላችሁ። ምርጥ በቃ የሆነ ዋጋ የማይተመንላችሁ occupational therapist መሆን ትችላላችሁ። የፈለጋችሁትን አይነት ሰው መሆን ትችላላችሁ። ሁሌም ለራሴ የምነግረው ለልጆቼ የምነግረው ነገር በሉት ማርስ ላይ ወይም ጨረቃ ላይ የወጣ ሰው እና እኔ brain ኣችን the same design ነው ያለው። እሱ እዛ ላይ ወጥቶ እኔም መውጣት አልቻልኩም ሊሆን ይችላል። Brain ኣችንን utilize የምናደርግበት፣ brain ኣችን የተጠቀምንበት፣ የለፋንበት፣ በዙሪያችን ያለው society የሚሰጠን እሴት አንድ ቦታ ላይ እንድንደርስ ይረዳናል አይደል? ግን ከምንም በላይ የኛ ሁኔታ፣ የኛ ጥንካሬ፣ የኛ effort ነው። እና ሁሌም ሰው የደረሰበት ቦታ የማንደርስበት ምንም ምክንያት የለንም። ምንም በቃ ለራሴ ሁሌ የምነግረው ለእናንተም ይጠቅማችኋል ብዬ የማስበው ሁሌም ለራሳችሁ እችላለሁ ብላችሁ ተነሱ። ትችላላችሁ። የማትችሉት ነገር የለም። ሰው ሆኖ ሰው የሰራውን ነገር ማንችለው ነገር የለም። በተለይ ደግሞ በዚህ journey ውስጥ እንሆናለን ያልነውን ከኛም አልፈን ልጆቻችን እንዲሆኑ መርዳት እንችላለን። ይህንን አብረን እንሰራለን። በተረፈ ስላዳመጣችሁኝ በጣም ነው የማመሰግናችሁ። ይህንን ሀሳብ ላልሰሙ ሰዎች እናካፍል እባካችሁ። Copy link በማድረግ፣ subscribe በማድረግ እና tap tap እያደረግን ይህን በነፃ የሚንቆረቆር እውቀት ለሌሎች በነፃ እናዳርስ እላለሁ። እስካሁን tap tap ስላደረጋችሁ በጣም አድርገን እናመሰግናችኋለን። ሁላችሁንም እወዳችኋለሁ። ሰብልዬ thank you፣ ጨርሻለሁ።
Wow, My God, እውቀት እንዲፈሰሰስስ ሲል እውነት tap tap አድርጉ፣ copy link አድርጉ፣ subscribe አድርጉ። Subscribe ያደረጋችሁ ተባረኩ። መጀመሪያ ላይ አድርጋችሁ ነበር፣ አሁን ሰባት ቀርታችኋል። ከሆነ 16 ነበር መሰል የሚለው፣ ሰባት ቀርታችሁ subscribe አድርጉ። Like, do whatever it takes. This is free የሆነ እውቀት እዚህ ጋር ሸምቱ በነፃ ማለት ነው። ስሙኒ አትከፍሉም። I forgot what ስሙኒ looks like anymore, ግን you don't have to pay። ምንም የምትከፍሉት ነገር የለም። That's the only thing you could do is ይሄን information ለሌሎች እንዲደርስ please በተቻላችሁ መጠን አድርጉ ማለት ነው። አሉ ጠፉ ስንባል እየበዛን ነው የምንመጣው ማለት ነው። Advocate የምናደርግ ሰዎች እና አን እየተባረኪ በጣም ይሄ እውቀት እኮ በጣም አይገኝም። Follow አድርጉ እነኝህን ሰዎች ሁሉ እዚህ ላይ ያሉትን ማለት ነው። ትጠቀማላችሁ guys። ሀንቾዬ ሰላም በይን። I think አቢ ጥያቄ ያለሽ guest ላይ request ያደረጋችሁኝ I'm sorry እሺ፣ ስለመሸ we have to go። ሀንቾ ሰላም በይን እና ከዛ አቢ እንግዲህ የሆነ ጥያቄ ይዘሽ ከመጣሽ እንደው ignore እንዳናረግሽ ብዬ ነው። So አዲስም ስለመሰልሽ እና
Hey ሰብሊ እንዴት ነሽ? አዲስ አይደለሁም።
Hi.
እንዴት ነሽ? አቢ ነኝ።
አቢ።
ABA therapist።
Hi አቢ።
እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን። ጠፍተሽ ነበረ።
አይደል? ጠፍቻለሁ። ልጄን ለካሌጅ እያዘጋጀ ምናምን busy ነበርኩኝ ከልጆች ጋር። አንድ couple of things ልበል ብዬ ነው። ቅድም ስለ activities እንትን ያለ ልጅ ነበር፣ ቢኒ ነው ያልሽው መሰለኝ።
ቢኒዬ።
ያው እና Special Olympics team ኦች አሉ በየእንትኑ፣ I don't know, probably ታውቃላችሁ አይደል? It's a wonderful opportunity like for kids with special needs እንትን እና ከነሱ ጋር ቢሆን more level ኣቸው አንድ አይነት ስለሚሆን support ያደርጋቸዋል ብዬ አስባለሁ። በተጨማሪ ደግሞ parent ኦችን ራሱ special needs ልጆች ያላቸውን parent ኦች connect ለመሆን፣ other families, other parents connect ለመሆን እና አብሮ ለማደግ ይረዳል ብዬ አስባለሁ። እና Special Olympics እንትኖችን ምናልባት ካላወቀ ብዬ ነው። ሌላው ደግሞ ሰሞኑን ያየሁት በ individuals እንደዚሁ like ጥያቄ ሲጠይቁኝ በሚመቸኝ ሰዓት ስለሚሆን እንትን እላለሁኝ፣ ብዙ ልጆች አገኛለሁ እና support አደርጋለሁ። እና notice ያረኩት ነገር ABA service ልክ ሲጀምሩ በቃ የመጀመሪያ ቀን ሁሉ ነገር እንዲጀመር expect ያደርጋሉ parent ኦች እና just ጊዜ ስጧቸው ለማለት ነው። አሁን እንደዚህ ABA technicians ሲጀምሩ baseline data collect ማድረግ አለባቸው። ከልጆቹ ጋር ቦንድ ማድረግ አለባቸው። Reserve ማድረግ አለባቸው። ይሄ ፕላኑ ላይ የምንጽፈውን treatment plan ላይ የጻፍነውን ነገር ተጨማሪ ነገር ያስፈልጋል ወይ፣ የጎደለ ነገር አለ ወይ ለማለት፣ የልጆቹን behavior ምንድን ነው፣ ሽንት ቤት ገብተው ተጠቅመው እጃቸውን ይታጠባሉ ወይ፣ ወላጆቻቸው ሲያናግሯቸው ወይ የሆነ trigger ካላቸው trigger ኣቸውን ለማወቅ፣ ያው እንደ ABC ማለት ነው አይደለ? Step ኡን የምንጠቀመው እና behavior ኣቸውን observe ማድረግ ስላለባቸው ጊዜ ስጧቸው ለመጀመሪያ እና ለሁለተኛው ቀን። ምክንያቱም የሰማሁት ምንድን ነው ከወላጆች ABA therapy መጥቶ ነበረ፣ በቃ ምንም አያደርግም ወይም ምንም አታደርግም፣ ዝም ብላ ቁጭ ብላ ነው የሄደችው ይላሉ። አንደኛ ከ technician ኦቹ communicate ማድረግ አለባቸው ከ parent ኦቹ ጋር። ዛሬ እንዲህ ነው የማደርገው፣ ዛሬ ለ observation ነው የመጣሁት፣ data collect ላደርግ ነው የመጣሁት ስለ client ኣቸው ማለት ነው። እና ያንን what is the plan መጀመሪያ ሲመጡ what is the plan today ብሎ ያንን communicate ማድረግ እና ከሶስት በላይ family ዎች በቃ አንፈልግም ብለው ABA እንትኑን የሰረዙ ሰዎች አውቃለሁ ሰሞኑን አሁን summer ላይ። ምክንያቱም የመጀመሪያውን ቀን service ሲያው በቃ ዝም ብሎ ቁጭ ብሎ ነው፣ ስልኩ ላይ ነው ያለው፣ ስልኳ ላይ ነው ያላችው ብለው ያስባሉ ሳይጠይቁ። ግን ምናልባት technician ኑ ስልኩ ላይ ሪፖርት እየጻፈ ነው፣ like data collection collect እያደረገ observe እያደረገ እየጻፈ ነው። እና ያንን በቀጥታ ከማቆም ይልቅ እንደውም አንድ እናት ያለችኝ እኔ ስልክ እንድትጠቀሚ አልፈቅድልሽም ከልጄ ጋር ስትሰሪ ያልኳት አለች። የመጀመሪያ ቀን እንግዲህ። እና ይሄን አይነት conflict መፍጠሩ ጥሩ አይሆንም ብዬ አስባለሁ። እና እንደዛ ከማድረግ ይልቅ communicate ማድረግ እና ከ technician ኑ ጋር ወይ ከ technician ኗ ጋር ዛሬ ምንድን ነው እንትናችን እንትኑን ደግሞ treatment plan ኑን እናትም አባትም ቢሆን አብረው ማውጣት አለባቸው። እናንተ ናችሁ የምታውቁት ስለ ልጆቻችሁ ከማንም ይበልጥ። ስለዚህ treatment plan ኑ እናንተ involve ያደረጋችሁበት መሆን አለበት እንጂ ዝም ብለው እዚህ ጋር sign አድርጉ፣ እዚህ ጋር sign አድርጉ ስላሏችሁ አታድርጉ። Sign ከማድረጋችሁ በፊት በደንብ አይታችሁ like ምን ምን እንደጎደለው፣ ምን እንደሚያስፈልገው፣ አንዳንዴ እንደውም ስማቸውም እንኳን የተሳሳተ ሆኖ information ኑ የተሳሳተ ሆኖ parent ኦች ዝም ብለው የሚፈርሙ አጋጥሞኛል። እና በትክክል መታየት አለበት treatment plan ኑ በትክክል everyday እንትናቸውን ምን አይነት progress እንዳላቸው technician ኖቹ communicate ማድረግ አለባቸው ወይም BCBA። ይሄን ለማለት ፈልጌ ነው። Thank you ሰብልዬ።
Thank you, Abby. We need you. I'll communicate with you like አንድ ቀን we are planning to talk about ABA therapy ምናምን እና አንድ ቀን መተሽ ብታግዢን ደስ ይለኛል።
አብዬ mute አድርግ ማሬ፣ እንትን ብሏል፣ ኢኮ እያደረገ ነው።
Yeah. Thank you, Abiye, for coming. As always, we missed you. ደግሞ profile picture ሽንም ስለቀየርሽ ነው ያላወቅኩሽ እና በፊት የነበረውን ብታረጊ አውቅሽ ነበረ። But thank you so much. You are an asset for this community. ያው ሁሌ እንደምንለው ማለት ነው። መተሽ ደግሞ አንድ ቀን እንዲህ ፕሮግራም ይዘን ስለ ABA therapy ብታወሪ መተሽ that would be nice. ያን ቀን ፕላን አድርገን የምንመጣ ቀን በየ Tuesday እና Thursday 9 PM እንገባለን በ Eastern time ማለት ነው። Every Tuesday and Thursday topic ይዘን ነው የምናወራው every day ስንመጣ ማለት ነው። ዝም ብለን random አይደለም የምናወራው። So ስለ ABA therapy በስነስርዓቱ topic ይዘን የምናወራበትን ቀን pick አድርገን ብንነግርሽ Tuesday or Thursday መተሽ የምታግዥን ከሆነ that'd be nice። ግን በውስጥ መስመር I will contact you. Promise ብትሰጭን ደስ ይለኛል። አዎ እመጣለሁ ብትይ አብዬ ምቺ ከሆነ። You are muted፣ አንሰማሽም።
ሁሌ ላይሆን ይችላል፣ ግን ፕላን ባደረጋችሁ ቀን እንትን አደርጋለሁ።
Just one day.
አሁን በጣም shortage አለ እኛ ጋር እና ይሄ family crisis በጣም involve አደርጋለሁ እና አንዳንዴ ማታም ይፈልጉኛል ምናምን እና እንደዛ ስለማደርግ ነው። በተረፈ ግን ፕላን ካደረጋችሁ እና ከነገራችሁኝ መገኘት ይችላል።
Thank you so much. Yeah, it's going to be just one day. አንድ ቀን ነው የምንሞላው።
Yeah, ምንም ችግር የለም።
Thank you እኔ እናት ተባረኪ።
እሺ ሰብሌ፣ እሺ thank you።
እሺ።
Thank you.
Thank you ማ። Okay, that's nice. አብዬ ትመጣለች። So we gonna have አንድ ቀን ስለ ABA therapy የሁላችሁንም ነገር እዚህ መተን እናወራለን ማለት ነው። ሀንቾዬ ሰላም በይኔ የኔ ፍቅር።
ካላችሁ ደህና መሻችሁ። አብዬ ስለመጣሽ ደስ ብሎኛል። የጠፋ ሰው።
ሀንቾዬ አይ ድምፅሽ ራሱ ምን ነው ልስልስ አለ ዛሬ ደግሞ።
ጠባይ ገዛዋ ይቺ ያንና እኔ ብቻ መጀመሪያ ላይ ነካኩኝና የማየውን ቦታ።
ልልሽ ብላት ነበረ።
የኔ እናት አይ ነው ስንስቅ ስናለቅስ ስንወድቅ ስንነሳ አለን። እንግዲህ እግዚአብሔር ስሙ የተባረከ ይሁን።
አሜን።
አባቴ እንዴት ነው የኔ ፍቅር?
ደህና ነው፣ ደህና ነው።
ዛሬ መውጣት ራሱ አልፈለግኩም። ወደ ላይ emotional አደረጋችሁኝና
የእኔ እናት።
ደህና ናችሁ አይደል?
ሁሉ ሰላም ነው ሀንቾዬ። You know how it is, roller coaster ነው ግን we are fine፣ እግዚአብሔር ይመስገን።
We got this.
Yeah.
ከስር ደግሞ copy share link ምናምን አድርጉ። እንደማትለግሱም እኮ እንዴ!
ድምፅሽ ሁሉ ተውጧል። ማን ይሰማሻል ዛሬ? ድምፅሽ ሁሉ ተውጧል።
ተዋጥኩኝ። እሺ ያው አይ ያለ አንቺ ውጤት ነው። ኔንዬ መጀመሪያ ላይ ሌላ ሰው ነበር በእርግጥ የጀመረው።
I'm sorry.
አይ it's okay። ምን sorry sorry ባትይኝ ምን አባት ያመጣል ብለሽ
ያው አንዳንዴ hard way ነው የምንማረው ነው።
ኮኮዬ Thank
I know. I know, just አለ አይደለ የሆነ የሚያሳክክሽ ቦታ ላይ የሚነካ እንትን It's just ምንም ማድረግ አትችይም።
Yeah.
ፓኬጅ ነው አብሮ የሚመጣ ስለሆነ።
ትክክል።
We got this። ምንም ማድረግ አይቻልም።
እኔ ብቻ ነኝ የማይሰማኝ የሀንዬ ድምፅ ወይስ እየገጣጠምኩ ነው የምሰማሽ ሀንዬ?
እየሰፋሽም ቢሆን ስሚ እንግዲህ።
ትንሽ ድምጿ
አረ እየሰፋሽም ቢሆን ስሚ፣ ምክንያት አትደርድሪ።
እኮ እየገጣጠምኩ ነው የምሰማሽ፣ ግን በደንብ እንድሰማሽ ጠጋ በይ ወደ mic ኡ።
እሺ።
ወይ ሰብሊ።
የኔ ቆንጆ።
እጅሽ tap tap እያደረገ አይደለም። Tap tap አድርጉ።
ከጎን ለምን አረግሻቸው ማርዬ?
እኔ ከላይ ከስራ አገኘ
System ኡ ነው system ኡ ነው። ምንም ማድረግ አይቻልም።
I know.
ያለችው ሀንዬ ግን ሀንዬ ያለችው ባጭሩ ግን tap tap አድርጉ።
I'm just kidding.
እጃችሁ ምንድን ነው ደም አይደለም የምትለግሱት። Tap tap አድርጉ ሀንዬ እንደምትለው ማለት ነው። Tap tap አድርጉ። ጣታችሁን ተጠቀሙበት። ዝም ብላችሁ ቁጭ ብላችሁ ምን እንደምትሰሙት። Thank you so much gifter, thank you.
ስጡ፣ ደም አይደለም።
ሰብሊ አፈርቢ እኔ ምን እልሻለሁ?
ወዳችኋለሁ ሁላችሁንም አመሰግናለሁ። Tap tap አድርጉ። Use your fingers። ኮኮዬ thank you የኔ ፍቅር። ኮኮ friends, thank you, I appreciate that.
You wake me up, I swear.
ሰብልዬ
ወይ።
እኔ ብታይ
ደረቅ በደረቁ አላማ ይታረቅ።
ከገባው ጀምሮ እያረኩ ጣቴ በአንድ በኩል ተዛንፎ ክረምት ላይ ዝናብ የገባበት ቤት ነው የሚመስለው።
የአንቺ ጣት ነው እንዴ? በጎን በኩል ሾልኮ ይታየናል እኮ።
Thank you.
እሷ ጎረቤቴ ስለሆነች ነው by the way ያየችው።
Thank you.
እንኳንም ጎን ለጎን አረግሽን። እሷ ባታይልኝ ማን ያውቅልኝ ነበረ?
እኮ አይ ግድ የለም።
Thank you ሀኒዬ።
Gifter ኦች thank you, thank you ስጡ።
በምሽት አሁን በዚህ በጨለማ ዋ ነግሬያለሁ ማለት ነበረብኝ። አሁን almost 2 ሰዓት ሊሆን ነው። ዋ ነግሬያቸዋለሁ።
አታስገርሱኝ፣ እኛ አታነካ ደጅ ላይ ያላችሁ ሰዎች ደግሞ
ዛሬ
ዋ ዛሬ
እኛ በእናንተ ተሳቀን አለቅን። ግቡ፣ ቤቱ ይበቃናል። ሀይ እንዴ!
Yeah.
You're funny እኮ።
ግቡ፣ tap tap አድርጎ copy share አድርጉ።
ሀንቾ የኔ ፍቅር I love you guys.
የምር የምር።
አንዬ ባትመጪ ኖሮ እናደድ ነበር። የመጨረሻ መዝጊያ አድርጌሻለሁ እኮ እኔ አንቺ የሆነ ነገር ተናግረሽ የምታስቂኝ።
ዛሬ ብታይ በቃ ከራሴ ጋር ሁላ እየተነጋገርኩ፣ ለነገሩ ሁሌ ነው የምነጋገረው ከራሴ ጋር።
አይ።
ከራስ ጋር መነጋገር ብርቅ ነው እንዴ? ለ autistic mom ደግሞ ምን ችግር አለብን?
ምንም እንዴ scarf ካልሲ መስሎን የምናስርማለን። አብሽር።
Thank you gifter አንዬ, thank you.
አንቺ ልጅ ግን
I love you guys so so much። ኮኮዬ ምን ነው ድምፅሽ ጠፋ? አለቃዬ።
Gifter በጣም ለግሱ። ደም አይደለም የምትለግሱ ጣት ነው። ጣታችሁ ይምታ። Copy share link አድርጉ።
እንዴ ጎብዘዋል። ይኸው 300 ገባ እኮ።
ጌታ ይባርካችሁ። እውነት ውድድ ነው የማደርጋችሁ ሁላችሁንም። ተባረኩ።
ቴሌግራሙንም ደግሞ join አድርጉ። YouTube ላይ ያልሽው እናት YouTube ብቻ አይደለም ገና በቻናል ትመጣለች።
ኦ።
ሰብሊ ጠብቂ። ሲነኩን አትንኩን በዛ።
እኔማ አንድ ቀን መታ ልጄን ከእጄ ነጥቃ እንደምትወስደኝ የታወቀ ነገር ነው። እሱን ነው ፊልም ማድረገው ሁሌ ብታይ
ኧረ የሁላችንም
ሂጂ ከዚህ ብላኝ።
አይቀርም።
እንደ እናት ካትሪን ቤልሲማ ሰብሊ መታ ትውሰድ ብሎ የሚጸልይ ብዙ ነው እናት።
ኧረ በእውነት አይ እኔ motive እሱ ነው ያለውና አንዳንዴ በቃ በምናብሽ ልጅሽን በእጅሽ አጠንክረሽ ይዘሽው ታውቂያለሽ? በምናብሽ ልክ እንደዛ ነው በቃ።
Oh my God, guys, I love you guys so much and I love these children. ምንም ማድረግ አልችልም እንግዲህ ይቅርታ።
አይ ነው ኧረ በስመ አብ።
Yeah.
ሰብልዬ እንዴ በረከትሽ ይደርብን እንዴ ውጊን እንጂ አንቺ አንዳንዴ ጸልየሽ ትፊብን እንጂ።
It's a blessing.
ወይ ኧረ ቦጣችሁ የኔ እናቶች ምስኪኖች።
ምን በወጣችሁ፣ እግዚአብሔር ደግ ነው። የአንድ አባት የአንደኛው እንጀራ አባት አይደለም። ጌታ መልካም ልጆቻችንን ይረዳናል። እኛ ባለን እውቀት ባወቅነው ነገር help each other። አብዬ አግኝቻት ነው፣ አብዬን አግኝቻት ነው ንግስቴ
እኮ።
ለቅሜ ነው። ወይኔ የአንዳንዶች go ahead አብዬ።
ወይ
እኔ ጋ ነሽ?
አዎ፣ go ahead አብዬ።
አይ I love the children ስትይ እንኳንስ የራስሽ ልጅ ሆኖ እኔም አልፌበታለሁ። ግን በስራ ላይ እንኳን አሁን ቅዳሜና እሁድ ይናፍቁናል በጣም። እውነቴን ነው የምልሽ። Like በቃ ስራ አይመስለኝም ለእኔ በበኩሌ አሁን ስራ አይመስለኝም። እና ብዙዎቻችን በዚህ field ላይ በ passion የገባ ሰው ሁሉ እንደዛ ነው የሚለው። Like weekend እንኳን ሲሆን፣ Christmas break ሲሆን ምናምን እንኳን ይናፍቁናል። እና innocent ን አንዳንዴ ጉድለት አይደለም ልዩነት ነው። አንዳንዴ diagnose ባልሆኑ ልጆች ላይ ብዙ መልፋትም ሊኖር ይችላል፣ especially when they're teenager። እነሱ ግን just በጣም family ን follow አድርገው የሚኖሩ ናቸው ብዙ ጊዜ እና ስርዓታቸውም የእነሱ ይበልጣል ብዬ ነው የማስበው ከሌላው struggle ከሚያደርጉት situation ሌላ። እና በጣም ነው የማደንቃችሁ። At same time ደግሞ በቃ ደስ ይበላችሁ አለ አይደለ በምታደርጉት እንትን። It's a blessing, it's a rewarding parental job ነው ብዬ የማስበው። ይህንን ልላችሁ ነው። አንዳንዴ emotional ያደርጋል። ይሄን ስል እያንዳንዳቸውን like client ኦቼን አስባለሁ እና there are kids that እንዲህ አይነት struggle ውስጥ እያሉ parent ኦቻቸው ግን ምንም የማያረጉ አሉ። የዚህ ሀገር ሰዎች በተለይ like broken family ውስጥ የሚኖሩ፣ ሌሊት የማይተኙ፣ በቃ ቤተሰቦቻቸው ያሉበትን እንትን ምንም support የማያደርጓቸው፣ alcoholic የሆኑ family ዎች ወይ ምናምን ምናምን ውስጥ የሆኑ ትምህርት ቤት መጥተው በጣም ነው የሚያሳዝኑት። በጣም ትምህርት ቤት visit ስናደርጋቸው እና እናንተን compare ሳረግ በቃ በምን እንትናቸውን struggle ኣቸውን tackle እናርግ ብላችሁ እንደዚህ ጊዜ ሰጥታችሁ እንደዚህ እንትን ብላችሁ ማለት የእናንተ ልጆች በእውነት ታድለዋል ብዬ ነው የማስበው። እና ጠዋት ሲመጡ the first thing like ጠዋት meet ሳረግ 8 o'clock የ kindergarten ተማሪ አለ። "Miss አቢ, Miss አቢ, I'm hungry, I'm hungry" ነው የሚለኝ። በቃ ቁርስ እንኳን አብልተው አይልኳቸውም። በጣም ነው emotional የምሆነው ሳስባቸው። በዛ ላይ ወላጆቻቸው divorce አድርገው this weekend አያት ጋ ናቸው፣ this weekend አባት ጋ ናቸው፣ this weekend እናት ጋ ናቸው። አባት ቤት እንጀራ እናት አለች፣ እናት ቤት እንጀራ አባት አለ። በቃ የሚያደርጉትን እንትን አስቡት እንግዲህ deal የሚያደርጉትን ነገር። እና የእናንተ ልጆች በጣም እድለኞች ናቸው። እናንተም blessed ናችሁ እና ያንን እንድታስቡት እፈልጋለሁ። አንዳንድ ጊዜ የሌሎቹን struggle በቃ ምን ያህል አንዳንዴ ቆሽሸው ልብሳቸው የተኙበት ትናንት የለበሱትን ትምህርት ቤት የለበሱትን ቤት ሄደው ሳይቀይሩ ሌሊት ለብሰውት እንደገና ጠዋት same thing ለብሰው የሚመጡ አሉ እና ይርባቸዋል፣ ይጠማቸዋል። በዛ ላይ diet ኣቸውን ስለማያዩላቸው struggle ኣቸው ብዙ ነው እና እንዲህ እንዲህ አይነት ልጆች ስላሉ በጣም ነው admire የማደርጋቸው። Keep up your good job። እና በቃ word የለኝም ከዛ በላይ።
Thank you so much የኔ እናት፣ ብርክ በይ። አንቺ ራሱ ለምታደርጊው ነገር ሁሉ እግዚአብሔር አምላክ ልጆችሽ ይበል።
አሜን አሜን። እና አሁን ሰብለ ብትወስድ ስትሉ በቃ እኔ ሁልጊዜ እንዲህ አይነት struggle አድርገው ልጆች ሳይ ትምህርት ቤት አንዳንዴ ምን ይላሉ፣ "I wish you can take me to your house." እንደዛ ነው። ምክንያቱም ቤት ውስጥ ወይ ይመቱ ይሆናል፣ ወይ አባት ሰክሮ ይማታ ይሆናል፣ ወይ ይጮህባቸዋል ምናምን። እና አንዳንዴ ስጠይቃቸው ምንድን ነው like ቤት ስትሄድ የምትፈራበት መንገድ ምንድን ነው ሲባሉ "My dad yelling at me for no reason" or "My mom and dad fight all the time" እንደዛ አይነት መልስ እንትን ሲሉ በጣም አንጀቴን ይበሉኛል። ያው ምልሽ ብዙ ቦታ ደግሞ ያን ያህል Child Protective Service ያን ያህል እንትን አያደርጉም። ልጆቹ ላይ ነው የሚፈርዱት እና it is what it is። እንግዲህ ምንም ማድረግ አይቻልም፣ ግን እግዚአብሔር ይጠብቃቸው እያልሽ ነው እንትን። Thank you እኔና thank you ሁላችሁም።
Thank you.
አሜን።
ሁላችሁም ተባረኩ። ጌታ ይባርካችሁ የመጣችሁ በሙሉ። እውነት ዛሬ we had good time፣ ቆንጆ ጊዜ ነው ያሳለፍነው። አሁን ሰዓታችን አልቋል። በተመሳሳይ ፕሮግራም Thursday እንገናኛለን። Thursday ስንመጣ ደግሞ we'll come with different topic። የዛሬውን ቴሌግራም ላይ ዛሬ እዚህ discuss ስናደርግ የነበረውን በሙሉ YouTube ላይ I'll post it። YouTube subscribe ያላደረጋችሁ I Speak Autism፣ እንደ አንድ ቃል ማለት ነው። I Speak Autism, there is no space between። እሱን subscribe አድርጉና ግቡና post የማደርገውን ሁሉ እዩ። እዛ ላይ ልጆቻችሁን ልትረዱበት የምችሉት በጣም ብዙ ብዙ information ነው እዛ ላይ ያለው። በተለይ biomed afford ማድረግ አልችልም እኔ፣ I don't have እንደዚህ፣ I don't have that የምትሉ በጣም ብዙ ነገር አለላችሁ። ቴሌግራሙንም join አድርጉ። ቴሌግራም join ስታደርጉ ደግሞ የተለያዩ supplement ኦች አሉ። ጥርስ መቦረሻ ይሁን የተለያዩ ነገሮችን ላይ ከትንሽ እስከ ትልቅ ልጆቹን ልትረዱበት የምችሉት ነገሮች tool ኦች አሉ። Homeschool የምታደርጉ Homeschool Angels የሚለውን group join አድርጉ። እዛም ላይ እንደዚሁ homeschool ለምታደርጉ እናቶች support። I know ሰሞኑን ትንሽ sluggish አድርጌያለሁ፣ ግን something good is coming, okay, your way። ስለዚህ ብዙ የምንማማርባቸው ነገሮች አሉ። እንዲያልን ነው ልጆቻችንን የሆነ ቦታ የምናበቃው። ተስፋ የተቆረጠባቸውን ልጆቻችንን we gonna prepare them to succeed ማለት ነው። ስለዚህ ከእግዚአብሔር ቀጥሎ ማለት ነው እኛ ማድረግ የማትችሉ join ማድረግ አልቻልኩም or for this reason, for that reason የምትሉ DM አድርጉ። ግን DM ስታደርጉኝ please make sure you say ቴሌግራም ላይ አስገብኝ ወይ ደግሞ እንድደውላችሁ የምትፈልጉ ደግሞ please call me or whatever the reason may be ማለት ነው። Reason ኣችሁን ተናግራችሁ ቁጥር ተዉ። ቁጥራችሁን ካላካችሁ ደግሞ there is no contact, right? ስለዚህ hi ብትሉኝ hi ነው የምለው ማለት ነው። What is going on? Hi ሰላም ካላችሁ በኋላ ቁጥራችሁን ትታችሁ በዚህ እንደዚህ እንደዚህ ነው የምፈልገው ወይ አስገብኝ ነው ወይ ደግሞ ጥያቄ ካላችሁ ጥያቄያችሁን ጠይቁ። እህቶቼ በጣም ነው encourage ማድረጋችሁ፣ በጣም ነው ማበረታታችሁ። We'll come back on Thursday with different topic. I hope የዛሬው ትንሽ clarify አድርጓል air ኡን ብዬ አስባለሁ። እዛም እዛም የሚነገረው ብዙ ነገር ስለሆነ ማለት ነው። ይህንኑ post አደርገዋለሁ። እግዚአብሔር ይረዳናል። And we gonna have to keep pushing። ዛሬ ስለነበራችሁ እስካሁን ድረስ ተባረኩ። ኮኮዬ ምርር ብሏት ወርዳ ሄዳለች። Yeah, በቃ እኛም ደህና ደሩ። ሁላችሁም ወዳችኋለሁ። ተባረኩ። Thank you so much። ከታችም ከላይም ያላችሁ ሁላችሁ።
እኛም እንወድሻለን ሰብልዬ፣ በርቺልን፣ ጠንክሪ።
እኛም እንወድሻለን ሰብልዬ፣ ወዳችኋለሁ ሁላችሁም።
እግዚአብሔር ከአንቺ ጋር ይሁን።
ይጠብቃችሁ፣
ሁላችሁም።
አሜን አሜን። ሁላችሁም ተባረኩ።
የሐሙስ ሰው ይበለን።
ይባርካችሁ።
ደህና ደሩ።
አሜን አሜን። ተባረኩ።
Gifter ኦችም thank you።
Thank you.
ሰብሊ, one more, one more.
እናመሰግናለን።
Thank you, thank you for the gift.
ወይ
Thank you for the gifter.
አንዬ፣ ሊልዬ፣ እኔ ፍቅር ተባረኩ። ሁላችሁም ተባረኩልኝ። I love you guys so much። እሺ ተባረኩ በጣም።
አሜን። አያልዬ ሁላችሁም ደህና ደሩልኝ።
ወይ
ሀንዬ።
እሺ እናቴ ሀንዬ ደህና ደሩ።
አያልዬ አንቺም ደህና ደሪ።
እሺ አንዬ ሁላችሁም አቢ
ሁላችሁም።
አሜን አሜን። ደህና
ሰብልዬ።
ከታችም ከላይም ያላችሁ እግዚአብሔር ከእናንተ ጋር ይሁን።
አቢ ከስር ጎበዝ የኔ እናት።
ደህና ደሩ።
ተኙ፣ ደህና ደሩ። ደግሞ ሌላ ቦታ እንዳትሄዱ።
አዎ፣ ዞር ዞር እንዳትሉ ቀጥታ ወደ አልጋ።
Thank you ሁላችሁም።
Bye.
ደህና ደሩ።
Bye guys, love you guys.
We love you too.